ሲቀዘቅዝ freeze የሆነ ማለት ነው የአላህ እጁ። ስለዚህ ሙስሊሞች ይህንን ይመልሱልናል። አላህ በቀጥታ የሙሐመድን እጅ ነክቶታል። አላህ ደግሞ ከፍጡሩ ጋር አይነካካ የሚሉት ነገር አለ። አንደኛ የሙሐመድን ሰውነት ነክቶታል። ሰውነቱንም ሲነካው ያሳየው taste ያደረገው ምንድነው ማለት ነው? ቅዝቃዜው እንደሆነ ይናገራል። ይሄ የአላህ ባህሪ ነው ወይ? ይሄ የአምላክ ባህሪ ነው ወይ? መቀዝቀዝና መሞቅ ለአምላክስ ይነገራል ወይ? ምክንያቱም ቅዝቃዜና ሙቀት ራሱ ፍጡር ስለሆነ፣ ስለዚህ አላህ የፍጡርን ባህሪ አንድም ቅዝቃዜን ተላብሷል። በዚህ ላይ ይቀጥላሉ ማለት ነው። እፎይ፣ thank you።
Okay፣ አብዲ እንኳን ደህና መጣ። ክርስቲያን እናመሰግናለን። አብዲ ይሰማል?
አብዲ እያወራ ከሆነ mic ዝግ ነው፣ ከፍተህ አውራ። አብዲ ይሰማል? Okay፣ ወጣ።
Look፣ ምንድነው እሱ የሚለው? መሐመድ ነው ተናጋሪው። አላህን በምን አይነት ሁኔታ አየሁት ይላል? በቆንጆ አቋም አየሁት፣ ውብ ሆኖ። አላህን ማን ያየው? ሙሐመድ። ምን ሆኖ? ውብ። Okay፣ ከዛስ እጆቹን ምን አደረገኝ ይላል? በትከሻ ውስጥ ጨመረ ነው የሚለው።
Yeah፣ በትከሻ ውስጥ ጨመረ።
Yeah፣ ጨመረበት። ከዛስ until I sensed its coolness between my breast፣ ጡቱ ድረስ ቅዝቃዜው እስኪሰማው ድረስ ምን አደረገ? ቅዝቃዜው ተሰማው ማለት ነው። So አላህ ሙሐመድን፣ I mean ሙሐመድ አላህን እንዳየው ነገረን። Okay፣ በየትኛውም ሁኔታ ይሁን አይቶታል። ከዛም ደግሞ አላህ ሙሐመድን ደግሞ ነክቶታል። አላህ ሙሐመድ ደግሞ የአላህ እጅ ሲያርፍበት ቅዝቃዜ ተሰምቶታል። So literal እጅ እንዳለው ታምናላችሁ። ያ እጁ ደግሞ ቀዝቃዛ ነው ማለት ነው ወይንስ ሌላ የቅዝቃዜ ባህሪን ተላብሶ ነው እጁ? አቦይረን እንኳን ደህና መጣህ።
I think ኢብራሂም ይቀድማል መሰለኝ። ኢብራሂም ቀጥል። ኢብራሂም አለ? ኢብራሂም ካለ ቀጥል። ኢብራሂም ወይም አቡራያን።
እሺ ሰላም፣ እንዴት ናችሁ?
ሰላም ነን አለን፣ እግዚአብሔር ይመስገን። እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ደግ ናችሁ፣ በጎ ናችሁ። አልሐምዱሊላህ እኔ ደህና ነኝ።
አለን ይመስገን አምላክ፣ ሁላችንም ሰላም ነን። እግዚአብሔር የተመሰገነ ይሁን። I think ጥያቄውን ሰምተኸዋል?
አዎ።
Okay፣ የአላህ እጅ ቀዝቃዛ ነው ብለህ ታምናለህ? ወይም ደግሞ መቀዝቀዝ የፈጣሪ ባህሪ ነው ብለህ ታምናለህ?
አይ፣ እኔ ስለሱ ምንም እንትን ምለው ነገር የለኝም፣ አልተማርኩትም።
እሺ፣ ቁጭ ብለህ ያው መማር ትችላለህ። I think ይማር መሰለኝ የማያውቅ ከሆነ ችግር የለውም። ኢብራሂም አለ?
እና አንድ ያልገባኝ ነገር አለ፣ ግን ታስተምሩ ትችላላችሁ።
በዚሁ ላይ ነው።
አይ፣ ከዚህ ውጭ መማር አይቻልም።
Topic ስለሆነ የያዝነው በዚህ topic ላይ እናወራና ጥያቄ ካለ ወደ መጨረሻ አካባቢ እንቀበላለን። አቡሬ።
ጥያቄ
እስከዛ በዚህ ላይ ሀሳብ አይ፣ ጥያቄ መጨረሻ አካባቢ ነው።
አይደለም።
ሀሳብ እንዳይበታተን ስለምፈልግ።
ይኸውልህ ስማኝ፣ አሁን እኔ ሀዲስ ማለት ነው፣ ሀዲስ ከቦታው እንጂ ከእናንተ አልማርም። ማለት እናንተ ምንም ነገር ስለማታውቁ ማለት ነው ስለ ሀዲስ። ግን ምናልባት የምታውቁ ስለ Bible ነገር ካለ ስለ Bible እስኪ አንዳንድ ነገር ስለ Bible።
እኛ እንደምናውቅና እንደማናውቅ ማወቅ የምትችለው ምንድን ነው? የሀዲስ ቁጥሩን ይዘህ ትሄድና ኡስታዞች ጋር check ታደርጋለህ። ተሳስተን ከሆነ መተህ እኛን ታርመናለህ ማለት ነው። መጀመሪያ አንተ ምንም አላውቅም አልከኛ። ስለዚህ ምንም ማታውቅ ከሆነ እንዴት ነው እናንተ ልክ ናችሁና ልክ አይደላችሁም ብለህ እንትን ልትል የምትችል?
እኮ በቃ ችግር የለውም። አሁን ስለሌላ አታስተምሩኝ፣ ስለ ክርስቶስ።
አበረን mute አድርጋ በቃ። ስላላህ ጉዳይ ማንም እንደማያውቅ እናውቃለን። ጥሩ እየተማራችሁ ነው። አሁን 3 ወር አለፈን። Actually ክፍል 2 maybe ቀጣይ አሁን announce እናደርግላችሁ ይሆናል። Almost ባላህ ጉዳይ ላይ ከበቂ በላይ ሄደንበታል። ምንም እንደማያውቁም አሳይተናል። ክፍል 2 ላይ maybe ሌላ topic ጨምረን እንመጣለን ማለት ነው። ያላህን እንቀንስና ሌላ topic ጨምረን እንመጣለን። ከ3 ቀን ወደ አንድ ቀን ምናልባት እናወርደዋለን ያላህን። ምክንያቱም ስለ አላህ ምንም የሚያውቁት እንደሌለ አሳይተናል። እና እስካሁን ድረስ ላነሳናቸው ጥያቄዎች እንኳን ምላሽ አልተሰጠም። ከላይ መጥተው ምላሽ ይሰጣሉ ተብሎ ነበረ፣ አልሰጡም አለ። Still ቃል እንደዛ ነበር፣ ከላይ ምላሽ ይሰጣል ተብሎ እስካሁን አልሰጡማ። በአቂዳ ጉዳይ ላይ እንዳመልሱ ተብለዋል። ቲክቶክ ላይ የሚሰሩ ንጽጽር ከመጅሊሱ መጥተው ምላሽ ይሰጣሉ ተብሎ ነበር። እስካሁን ድረስ እንዳልሰጡ ነው የማውቀው።
አንዴ ቆይ፣ አንዴ ቆይ።
አባረን topic ኡ ላይ የምታወራው አለ?
ለምንድን ነው ጥያቄ የምትፈራ? አይደለም። ለምንድን ነው ግደው ጥያቄ ለምን ትፈራለህ?
Topic ኡ ላይ የምታወራው አለ? ክርስቲያን ምንድን ነው ያለ?
አይ ሰምቼዋለሁ፣ ግን ጥያቄ ነው ያለ ጥያቄ አታስተናግደኝም።
ምን አለ? ክርስቲያን ምንድን ነው ያለ? ጥያቄ አናስተናግድም አላለ። ጥያቄ መጨረሻ ነው የምንቀበለው። That is it። ስለዚህ የማዳመጥ ችግር ካለብህ በሀገራችን ላይ ቆይ ቆይ፣ ነቢዩ ጥያቄ ይፈራል።
መቀበል ያለብህ እንደመጣ ነው።
ጥያቄ እንጠያየቅ እንወያይ ሲሉት እንረጋገም ነው የሚለው። አላህ ጥያቄ ይፈራል። አብዝቶ የሚጠይቅ ሰው ይከፍራልና በአላህ ዘንድ አጸያፊውና የተጠላው ነው። ምን ጥያቄ አብዝቶ የሚጠይቅ አላህ ነው ያለው።
እዛ አትሂድ፣ እዛ አትሂድ፣ እኔ ጋር አውራ፣ እዛ አትሂድ።
አይ ከአላህ በላይ አንተ አታውቅማ። አላህ ጥያቄ ይፈራል። እንዳትጠይቁ አብዝታችሁ እንዳትከፍሩ ያለው እኔ ነኝ አላህ ነው ያለው። አላህ እኮ ነው ያለው። እንደ ቀደሙ ሰዎች ትከፍራላችሁ አብዝታችሁ
አይመለከተኝም፣ ግን ያው ስማ፣ ቆይ ልንገርህ።
እኔስ ከስሩና tap tap እያደረግ አንተም ቤተሰቦችም ስላላህ ስለማታውቁ መጨረሻ ላይ ተመልሰ ተምረ ጥያቄ ካለ መጨረሻ ነው፣ በኋላ ላይ ስለምንቀበል።
ሰላም ናቸው።
Pure Vision መቼም እንደባለፈው አትከራከረንም። ዛሬ አሸመጠጥም እንደባለፈው እየተስፋ በማድረግ እንኳን ደህና መጣህ።
እኮ አሁን አሁን እንድከራከር ከፈለክ ይኸውልህ በአንድ ነገር እንስማማ። ለምን ሐዲሱን ስታመጣልኝ በአረብኛ እኔ አነበዋለሁ፣ በእንግሊዝኛ በ same time በእንግሊዝኛ ታነባለህ። ሁለቱም እኩል ከሆኑ ሐዲሶቹን እናሳልፈዋለን፣ እኩል ካልሆኑ ውድቅ ይሆናል። ለምን ትርጉሙ የእንግሊዝኛ ባለፈው
ችግር የለውም ቀጥል።
እንዳየነው ትርጉሙና አረብኛው እኩል አልነበረም፣ ውድቅ ይሆናል።
ችግር የለውም አታልቅስ።
በዚህ ትስማማለህ አይደለም?
አታልቅስ።
በዚህ ትስማማለህ?
አታልቅስ፣ ቀጥል። አሁን አንብበው። ለምኑ?
አረብኛው እና እንግሊዝኛው እኩል ካልሆነ ትርጉማቸውም ሁለቱም እኩል ካልሆኑ ይውድቅ ይሆናል።
ችግር የለውም ቀጥል። አረብኛውን አድርግለት። ቅድሚያ ጥያቄ okay፣ ቀጥል። እንደውም ራስ አንብበህ ተርጉምልኝ።
እሺ።
ዝቅ አድርግለት።
In the same time እንግሊዝኛ ታመጣዋለህ ሰዓት አረብኛው ከጨረስኩ በኋላ።
አላመጣም፣ አልፈልግም። አረብኛውን እኔ ባንተ እስማማለሁ። ቀጥል፣ አንብብና በስርዓት ተርጉም።
አረብኛ ብቻ አይደለም፣ ተስማምተናል እኮ አሁን። ለምንድን ነው የምትፈራው? እንግሊዝኛ ስታመጣው እንግሊዝኛ ትክክል ካልሆነ ውድቅ ይሆናል።
እፈራለሁ።
ለምን ሌሎቹም በእንግሊዝኛ ያሳየክ አረብኛው ግን በትክክል ካልሆነ ውድቅ ይሆናላ።
ቀጥል።
ለሌሎቹም በእንግሊዝኛ ያስነበብክ ሌሎቹ አረብኛ ስለማያውቁ ነው።
ቀጥል።
እኔ አረብኛ ስለማውቅ።
ቀጥል። እሺ።
እሺ።
ቀጥል። እሺ።
እሺ፣ ከመጀመሪያው አምጣው ሐዲሱ።
Chain of narration ስታነብልቱል ነው።
حدثنا محمد حدثنا هشام حدثنا قال عن ابن عباس رضي الله عنه عن النبي صلى الله عليه وسلم أتاني ربي في أحسن صوره. طيب، فقال يا محمد، قلت لبيك ربي وسعديك. قال فيما يختصم الملأ الأعلى؟ فقلت ربي لا أدري. فوضع يده بين كتفي فوجدت بردها بس አይነበብም፣ ትንሽ zoom አድርገው። فوجدت بردها بين ثديي، أي نعم، فوجدت بين ثديي فعلمت ما بين المشرق والمغرب. قال يا محمد፣ ወደዛ ቀጥል።
ተርጉመ እየተረጎምክ ሂድ።
እሺ፣ أتاني ربي፣ እሺ፣ أتاني ربي في أحسن صوره، في أحسن صوره።
ምን ማለት ነው?
አላህ ታይቶኛል። እንዴት አላህ መጥቶልኛል፣ በትርጉሙ ማለት በትክክሉ ማለት ነው። ምንም ሳልጨምር ሳልቀንስ። أتاني ربي في أحسن صوره።
በስርዓት ተርጉም፣ በስርዓት ተርጉም፣ በስርዓት ተርጉም። መምጣትና መታየት ይለያያሉ።
أتاني ማለት መምጣት፣ ግልጽ አማርኛ ነው።
ወደ እኔ የመጣው እሺ፣ ቀጥል፣ ችግር የለውም።
في أحسن صوره፣ في أحسن صوره በጣም በሚያምር ሁኔታ ነው።
መልካም።
فقال يا محمد فقال يا محمد፣ አይ መሐመድ ወይ፣ قلت لبيك ربي ወይ لبيك ربي፣ ጌታ يا ربي አላህ።
አገኘኸው። ቀጥል።
طيب، قال فيما يختصم الملأ الأعلى፣ ከላይ ያሉትን ሰዎች በምንድን ነው የሚከራከሩት? ከላይ ያሉትን ሰዎች በምንድን ነው የሚከራከሩት? فقلت ربي لا أدري፣ እኔ አላቅም አለ ሙሐመድ صلى الله عليه وسلم፣ እኔ አላቅም አለ። قال فوضع يده بين كتفي፣ እንደዚህ كتفي ላይ ማለት ይሄ ትከሻይ ላይ ማለት አላህ እጁ ላይ ትከሻ ላይ አስቀምጧል። فوجدت የተሰማኝ፣ فوجدت بردها ቅዝቃዜው የእጅቱ ማለት ቅዝቃዜው بين ثديي ደረቴ ላይ አገኘሁኝ። ቅዝቃዜው ማለት ተሰማኝ፣ ቅዝቃዜው ማለት። فعلمت بين المشرق ከምስራቅና ማዕረብ ያለውን ነገር በሙሉ አወቅኩኝ። فعلمت بين المشرق والمغرب የምስራቅና የመግሪብ ያለውን ነገር በሙሉ አውቄዋለሁ። قال يا محمد فقلت ወደ ላይ አሁን እስከዚህ ድረስ ጨርሼልሃለሁ። ወደ ላይ ውጣሽ عشان ልጨርስልህ ሐዲሱ።
ሀዲሱ ረጅም ነው። በቃ point ኣችንን አግኝተዋል።
እሺ፣ አሁን point ኣችን ካገኘን ወደ እንግሊዝኛው ናልኝ። አሁን በእንግሊዝኛው ያንተን ተራ አንብብልኝ።
Okay፣ ከዚህ የተለየ ስናነብ መጀመሪያ
በእንግሊዝኛው ትርጉሙ አይደለም፣ መጀመሪያ ተስማምተናል። በእንግሊዝኛው ትርጉሙ አሁን አረብኛው አንድ በአንድ ወደ እንግሊዝኛው ናልኝ። يلا አንተ አንብባት።
አንብብ እስኪ አንተ።
አንተ አንብብ።
አንብብ። እኔ ላጭበረብር ስለምችል አንብብ።
አታጭበረብርም። አንተ ከተጭበረበርክ እኔ አውቃለሁ።
በቃ የምታውቅ ከሆነ ይኸው እስኪ አንብብና አተርጉምልን። እሺ፣ የተለየ ከሆነ።
አንተ አሁን እንግሊዘኛው አንብበው። እኔ አነባለሁ እንግሊዝኛ። በነገራችን ላይ እንግሊዝኛ አያቅተኝም መንበብ አያቅተኝም። አያቅተኝ እንዳይመስልህ፣ ግን ከራስህ ከአፍህ እንዲወጣ ነው የምፈልገው።
Your vision ሰዓት አትግደልብን። ክርስቲያን አንብብና ቀጥል። ጥያቄያችንን ከዛ ወደ argument ኡን እንሰራለን። ምክንያቱም በስራ ስላነበበው ዛሬ space
እኔ ሁሌ በስነ ስርዓት ነው የማነበው እንግሊዝኛ። አሁን ሀብታሙ አንብብ።
በቃ አዳምጥ፣ አዳምጥ። በቃ mute አድርገና አዳምጥ።
Okay እሺ። Narrated ኢብን አባስ፣ ኢብን አባስ እንደተረከው ይልና that the Prophet said፣ ነብዩ እንደተናገረው፣ "My Lord, blessed is he and Most High, came to me in the best Of appearance ምንድን ነው? ጌታዬ የተባረከውና የላቀው ከፍ ያለው ወደ እኔ በጣም በጥሩ አቋም መጣ አለ። So he said፣ እሱም እንደዚህ አለኝ፣ "O Muhammad፣ ሙሐመድ ሆይ" ብሎ ጠራኝ። I said, "Here I am, O my Lord, and I'm at your service." አቤት ጌታዬ ሆይ ምን ልታዘዝ ብሎ ይመልስለታል ሙሐመድ። He said፣ አላህም እንደዚህ ይላል፣ እሺ፣ "What is it that the most exalted group busy themselves with?" እነዛ የምታያቸው ሰዎች ወይም ደግሞ group ኦች ስለምንድን ነው የሚከራከሩት? Busy የሆኑት በምንድን ነው ብሎ ይጠይቀዋል። አላህ ሙሐመድን። I said፣ ሙሐመድም እንደዚህ ብሎ ይመልስለታል። "Lord, I don't know፣ ጌታዬ ሆይ አላውቅም" ብሎ ይመልስለታል። So he placed his hands between my shoulder፣ ከዛ በኋላ እጆቹን በትከሻዬ መካከል አስገባ። Until I sensed its coolness between my breasts፣ የእጁ ቅዝቃዜ በጡቶቼ መካከል እስኪሰማኝ ድረስ ቅዝቃዜው ተሰማኝ ብሎ ይናገራል።
Okay፣ እናመሰግናለን ክርስቲያን። ሀዲሱን እንዳየኸው ነው።
እሺ።
በቂ ነው የምንፈልገው point እዚህ ድረስ ስለሆነ ከዛ በኋላ ያለው ብዙ ጥያቄያችንም አይደለም። አላህ፣ I mean ሙሐመድ አላህን በጥሩ አቋም አይቶታል አይደለ?
ግልጽ ነው ሐዲሱ።
Confirm፣ አላህ እጆች ሲነኩት ቅዝቃዜ ተሰምቶታል።
አዎ።
እናመሰግናለን። Look።
ምንድን ነው ጥያቄ? እሺ ጥያቄ ወደ ጥያቄው ግባ።
ቆይ። እናመሰግናለን፣ እናመሰግናለን። ጨረስን። Look፣ ሙሐመድ አላህን አይቶታል። አንድ፣ ከዛሬ በኋላ አላህን ማንም አላየውም እንዳትል። ሁለተኛ፣ ሙሐመድ አላህን ማየት ብቻ ሳይሆን አላህ ሙሐመድ ትከሻ ውስጥ እጆቹን ጨምሯል። አላህ ፍጥረት ውስጥ አይገባም የሚለው ውድቅ ይሆናል። ሙሐመድ እጆቹ ምን ውስጥ ጨምሯል? የሙሐመድ ትከሻ ውስጥ ጨምሯል። ሁለተኛ ፉርሽ ያደርገዋል። ፍጥረት ውስጥ አላህ አይገባም የሚለው ውድቅ ይሆናል። ሶስተኛ፣ አላህ እጆቹ ምንድን ናቸው? ቀዝቃዛ። ቅዝቃዜ ባህሪው ነው ወይንስ የሆነ እንደ ሰውኛ body temperature ኡ ይቀያየራል? ባህሪው ነው ወይንስ body temperature ኡ ይቀያየራል?
ጨረስክ? የኔን ልጠይቅህ በቃ።
Yeah፣ ችግር የለውም።
አንተ ያመጣሃቸው አንተ ያመጣሃቸው እሺ፣ አንተ እሺ።
ትጠይቀኛለህ። ቅዝቃዜው የራሱ ባህሪው ነው፣ ሲፋቱ ነው ወይንስ body temperature ኡ እንደ አየሩ ሁኔታ የሚቀያየር ነው ያለ?
አንተ ሶስት ነገሮች ነው ያነሳከው። አንደኛ ነገር አላህ ከዚህ በኋላ አይታይም አትበሉ አልክ አይደለ? እኛ
ያ ሙሐመድ አይቶታል ብለሃል።
እኮ አሁን አንተ አይታይም ብለሃል።
አሁን የጠየኩህን ብቻ መለስ። ጨረስን። እሱ ላይ መልሰናል፣ ጨርሰናል። አሁን የጠየኩህን ብቻ መልስ።
ስለዚህ አላህ ይታያል። በዚህ ላይ አንተ ታምናለህ።
የጠየኩህን ብቻ መልስ።
አላህ እንደሚታይ ታያለህ፣ ታምናለህ።
አመንኩ፣ በቃ ችግር የለውም፣ አምኛለሁ። ስለዚህ ወደ ሶስተኛው ሁለቱ ላይ ተስማምተናል።
ጥሩ። አላህ እጅ እንዳለው አላህ እጅ እንዳለው ማይ ቆይና አስጨርሰኝ፣ አስጨረስኩ አይደለ? ሁለተኛ አላህ እጅ እንዳለው አመንክ።
እሺ፣ ቀጥል።
አላህ እጅ እንዳለው ግልጽ ነው።
ተስማማው።
ሶስተኛ ነቢያና ሰለላሁ ዐለይሂ ወሰለም የተሰማውን ስሜት አላህ እጁ ላይ ትከሻው ሲያስቀምጥ የተሰማውን ስሜት ነው የገለጸው። ስሜቱ ምንድን ነው? የሙሐመድ ሰለላሁ ዐለይሂ ወሰለም ስሜቱ የተሰማው ስሜት ቅዝቃዜ ነው። ይሄ የማን ነው ስሜት?
ያ ቅዝቃዜው ቆይ።
ይሄ አይደለም፣ ይሄ አይደለም። ይሄ የማን ስሜት ነው?
ቆይ። ቆይ።
አስጨርሰኛ። ቆያ፣ እዚህ ጋር እየመጣሁልህ እኮ። ይሄ የማን ስሜት ነው? የነቢይና ሰለላሁ ዐለይሂ ወሰለም ስሜት። የእኔ ስሜት እና የነቢይ ሰለላሁ ዐለይሂ ወሰለም ስሜት፣ ይሄ ስሜቱ ቅዝቃዜ ነው። እዚህ ላይ
ቅዝቃዜው ከምንድን ነው የመጣው? ቆይ፣ ቅዝቃዜው ከምን የተነሳ ነው የመጣው?
ከእጅ አላህ እጁ ትከሻው ላይ ሲያስቀምጥ።
እናመሰግናለን። ስለዚህ የአላህ እጅ ቅዝቃዜ የሚያመጣ ነው ማለት ነው።
አንተ ጥያቄክ ምንድን ነው?
መልካም፣ አልገባህም። አሁንም ጥያቄ ቅዝቃዜው የአላህ ባህሪ
አይደለም። ሐዲሱ ግልጽ ነው ሐቢቢ፣ ግልጽ ነው። አንተ ጥያቄህን ወደ point ህን ግባ። አንተ ትርጉሙ የሐዲሱን ብቻ አትስጠኝ።
ግልጽ ነው። ግልጽ ነው።
ጥያቄህ ምንድን ነው?
ግልጽ ነው። አይ፣ የአላህ እጁ ቅዝቃዜው ሲፋቱ ነው ወይንስ ልክ እኔ በረዶ ላይ ስቆይ፣ ውጭ ላይ ስሆን፣ ቅዝቃዜ ቦታ ስኖር ወይንም ደግሞ አንድ ፍሪጅ ውስጥ የከተቱ እንደዛ ከሌላ ነገር adapt ያደረገው ነው ወይንስ የባህሪው ነው ቅዝቃዜው እጁ ያላ? No, no, no።
ስለዚህ ስለ ስሜቱ ነው የምታወራልኝ አንተ። ስለተሰማውን ስሜት ነው የምታወራው። ስለ አላህ እጅ ቅዝቃዜው አንተ አሁን ወደ ሌላ መንገድ አትሂድ።
ስሜቱ የመጣው ካላህ እጅ የተነሳ ነው አይደለም?
ወደ ሌላ መንገድ አትሂድ። ይኸውልህ
ቆይ፣ ስሜቱ የመጣው ከማን እጅ ከምን የተነሳ ነው?
አንድ በመልስ ብቻ አንድ ነገር ነው የምመልስልህ።
ሐዲሱ እንደዚህ ነው የሚለው።
እኮ አላህ እጁ ላይ ሐዲስ ይኸውልህ፣ አዳምጠኛ አዳምጠኛ፣ አንድ ጥያቄ አንድ ገለጽ ነገር ላድርግልህ።
ሐዲሱን ላንብብልህ ቅድሚያ። He placed his hand between my shoulders until I sensed its ለማን የገባችው coolness between my breast። እጆቹን በትከሻዬ ውስጥ አደረገ እስከምን ድረስ? ቅዝቃዜው እስኪሰማው። የምኑ? የእጁ ማለት ነው። የአላህ እጅ ቅዝቃዜው እስኪሰማው ድረስ፣ ቅዝቃዜው እስኪሰማው ድረስ፣ ምኑ ድረስ? ጡቱ ድረስ እስኪሰማው፣ ከዚህ ከቶ እዚህ ድረስ እስኪሰማው፣ እዚህ ድረስ ያመጣው ራሱ ቅዝቃዜው ከጀርባው አልፎ እዚህ ድረስ መጣ ማለት ነው። ጡቱ ድረስ መጣ። በሌላ ሐዲስ ጉሮሮው ድረስ እንደመጣም ይናገራል ቅዝቃዜው ማለት ነው። So የዚህ ከጀርባው የተነካው ቅዝቃዜ እዚህ ድረስ feel እንዲያደርገው ያደረገው አላህ እጆቹን ሲጭንበት ነው። So ያ የእጁ የጫነበት ቅዝቃዜው በራሱ ያላህ eternal የሆነ ነው ወይ? ቅዝቃዜው eternal ነው ወይንስ ከጊዜ በኋላ adapt ያደረገው body temperature እንደ ሰዎች ያለው ነው? ምክንያቱም look physical አለው ብለውናል። ማንንም የማይመስል እጅ፣ እግር፣ ባት ወዘተ አለው። ያ ካለው ደግሞ body temperature አለው ካሉን ደግሞ ይሄ ነገር ፍጡር ነው የሚሆነው። ምንም ልታደርገው አትችልም።
አዳምጠኛ። አንተ አሁን እያስጨረስኩክ ነው። በኋላ እንደዚህ አታቋርጠኝ። እሺ።
የሚለካለት ከሆነ የአላህ አካላት this is literally ፍጡር ነው። ሞቃት ነው ቀዝቃዛ ነው ተብሎ ከተነገረለት ፍጡር ነው።
እሺ አዳምጠኛ። እሺ እኔን ደግሞ እንዳስጨረስኩ አሁን አታቋርጠኝ። እዚህ ላይ ሐዲሱ የአላህ እጅ ቀዝቃዛ ነው የተባለው ወይስ የሙሐመድ ሰለላሁ ዐለይሂ ወሰለም የተሰማውን ስሜት? አላህ እጅ ሐዲስ ላይ አላህ እጁ ቀዝቃዛ ናት ተብሏል። ሐዲሱ ላይ አይገልጽም ይሄን ነገር። ስለዚህ
ቅዝቃዜውን እስኪሰማኝ ድረስ ማለት ምን ማለት ነው?
በቃ ምን ማለት ነው ይሄ? ይኸውልህ፣ ስማኝ፣ አዳምጠኝ። ምን ማለት ነው ይሄ? መረጃ ያስፈልግ አይደለም። እና አንቆራረጥ፣ ባላ አንቆራረጥ። አንተ እኔ እስከምጨርስ ድረስ ጠበቅኩ። አንቆራረጥ። እዚህ ላይ የተሰማውን ስሜት ይሄ የአላህ እጅ ቅዝቃዜ እዚህ ላይ እጅ አላህ እጅ ቀዝቃዛ ናት አልተናገረም። የኔ ስሜት ቅዝቃዜ ሌላ፣ የኔ ስሜት ቅዝቃዜ፣ የአላህ እጅ ቀዝቃዛ ናት ግልጽ እዚህ ላይ የለም። የአላህ እጅ ቀዝቃዛ እጁ ትከሻው ላይ ያስቀምጧል። ትከሻ ላይ ሲያስቀምጥ የተሰማኝን ስሜት ቅዝቃዜ ስሜት ተሰማኝ። ግን የአላህ እጅ ቀዝቃዛ ናት፣ አላህ እጅ ሙቀት ናት እዚህ ጋር ላይ ሐዲስ የለም። አንተ መረጃ አላህ እጁ ቀዝቃዛ ናት ካልክ መረጃ አምጣ። እኔ ግን እዚህ ጋር ላይ ግልጽ ሐዲስ የሆነውን አላህ እጅ አለው፣ ትከሻው ላይ ተቀምጧል፣ ቀዝቃዛ ናት የረሱል ስ ሰለም ስሜት ነው። የአላህ እጅ ቀዝቃዛ ናት። እዚህ መረጃ ካለህ አምጣ፣ አቅርብ። እኛ በሁሉ ነገር በመረጃ እንዳየከው እናምናለን። አላህ እጅ እንዳለው ትከሻው ላይ እንዳስቀመጠ እናምናለን። እጁ ቀዝቃዛ እዚህ ስላልተባለ እኛ ሙስሊሞች አንልም። አንተ ካልክ አምጣ መረጃ።
እሺ አመጣለሁ። ባመጣ አሁን ያልኩትን ለቀህ ትወጣለህ ከእስልምና?
ካላመጣክስ?
ካመጣው ለቀህ ትወጣለህ?
አንተ ካመጣክስ እስላም ትገባለህ?
ካመጣሁኝ ለቀህ ትወጣለህ። እኔ መረጃ አመጣለሁ። Bulk of መረጃ አመጣለሁ።
ካመጣ እሺ፣ ካላመጣክስ? እሺ ካላመጣክስ እስላም ትገባለህ?
Deal አድርግ። ቅድሚያ አንተን promise ን ጠብቅ። ከዛ በኋላ ወደ እኔ ደግሞ
እኔ የኔ deal እኔ የምቀበለውን ያንተ ነገር ያንተን ያን ነገር የሚቀበለውን የኔን ነገር ስትቀበል እኔ እቀበላለሁ። ግን የአንተን እስላም ትገባለህ ወይ?
ቅድሚያ የኔን promise የጠየቅኩህን ጥያቄ መልስ።
የኔን promise
ካመጣሁኝ ከእስልምና ለቀህ ክርስቲያን ትሆናለህ?
እሺ ሁለታችንም በአንድ ነገር እንስማማ። ሁለታችንም እኮ እየተስማማን ያለ ነው። አትስማማም። እስላም እገባለሁ በል። እኔ አሁን ካልኩኝ እሺ ካልኩኝ አንተም ደግሞ ቃል ግባ፣ እስላም እገባለሁ በል።
እኮ አንተ ትስማማለህ ወይ?
እኔ እስማማለሁ አልኩህ እኮ። አንተ እስላም ትገባለህ ወይ?
ምን ካልኩኝ?
ሐዲሱን ካላመጣ አላህ እጁ ቀዝቃዛ፣ አላህ እጁ ቀዝቃዛ ካላመጣ እስላም ትገባለህ ወይ?
ለስ ወገን እንዴት ነው እሱ deal እናድርግ ይሄ ሰውዬ ጋር።
እስላም ትገባለህ? ሰው ተው፣ ተውን ሰው አንተ ትገባለህ ወይስ አትገባም? አንተ ተው፣ ይሄን ሰውን ተው፣ አንተ ግባ ትገባለህ፣ እስላም አትገባም። ሰውን ተው፣ አንተ ትገባለህ። አላህ እጁን ቀዝቃዛ የሚል ሐዲስ ካመጣክ ካላመጣክ እስላም ትገባለህ ወይ? አላህ እጅ ቀዝቃዛ ሐዲስ ካላመጣክ እስላም ትገባለህ? አዎ ወይስ አይደለም? በል። ወደ screen አትይ፣ ወደ screen አትይ።
እርግጠኛ ነህ አንተ ክርስቲያን ትሆናለህ?
መልሱን አንድ ወይስ አዎ አይደለም በል። ወደ screen ሳታይ ማለት እኛ ጋር እያየክ ያነበብክ አይደለም።
ክርስቲያን
እኛ ጋር አሁኑ አያስፈልግህም። አዎ ወይስ አይደለም? ሐዲሱን እያሳዩክ አዎ አዎ ምናምን አታይ። አዎ እስላም እገባለሁ፣ እስላም አልገባም በል እ
ክርስቲያን ትሆናለህ። ክርስቲያን ትሆናለህ አንተም እኔ ካመጣው
አንተ ሐዲሱን አምጣ። ካላመጣክ እስላም ትሆናለህ ወይ?
እኔ ካመጣው አንተ ክርስቲያን ትሆናለህ።
ካላመጣክስ?
እኔ ካላመጣሁኝ እመጣለሁኝ። አንተ ካመጣሁኝ ክርስቲያን ትመጣለህ።
አይደለም። አሁን እኮ ይኸውልህ አመጣለሁ ሳይሆን ካላመጣክስ እስላም ትገባለህ ወይስ አትገባም?
እገባለሁኝ፣ አመጣለሁኝ። አንተ ካመጣሁኝ ክርስቲያን ትሆናለህ።
እስላም ትገባለህ፣ እስላም ትገባለህ ብለሃል።
ያ አንተ ደግሞ ካመጣው ክርስቲያን ትሆናለህ።
በቃ በዚህ ላይ በዚህ ላይ በዚህ ላይ ቃል ገብተሃል።
አምላክ ክርስቶስ ነው ትላለህ።
አላህ እጁ ቀዝቃዛ፣ በዚህ እንስማማ። በሱ ቃል አላህ እጁ ቀዝቃዛ ሐዲሱን አመጣለው። አላህ እጁ ቀዝቃዛ ሐዲስ አመጣለው። ካላመጣሁኝ እስላም እገባለሁ። አንተ ሐዲስ አላህ እጁ ቀዝቃዛ ካመጣክ እኔ እንደነገርኩህ እንደተናገርከው ነው የምሆነው።
ምንድን ነው የምትሆነው?
ያላ ሂድ አምጣ።
ክርስቲያን ሆናለሁ በል።
አንተ እንዳልከኝ አንተ አንተ እንዳልክ አልኩህ እኮ፣ አንተ እንዳልክ ነው የምሆነው አልኩህ እኮ እሆናለሁ።
ክርስቲያን ሆናለሁ በል። እኮ ክርስቲያን ሆናለሁ በል። ካፍ ይውጣ።
ችግር የለም። እኔ ችግር የለብኝም እኮ ችግር የለብኝም።
ካመጣ ክርስቲያን ሆናለሁ በል። በል።
አንተ ግን ቃልህን አትቀይር፣ ቃልህን አትቀይር።
በል።
እስላም እሆናለሁ በል አልክ።
በል። በል በል።
አንተ እስላም እሆናለሁ ብለሃል አይደለ? እስላም እሆናለሁ ብለሃል
ክርስቲያን ሆናለሁ በል አታልቅስ። ክርስቲያን ሆናለሁ በል አታልቅስ።
እኮ አልኩህ እኮ እስላም እሆናለሁ በል። አንተ እስላም እሆናለሁ በል። ለምን ትፈራለህ?
Okay፣ አታልቅስ። ክርስቲያን አሁን ቀጥል። አሁን ላሳየህ ከማን ጋር እንደገባ አላወቅም። Okay፣ ጀሚያ ተርሚዚ 32 35ን ክፈትልኝ። ወገን ቅዝቃዜ ራሱ ያላህ ባህሪ ነው። ቅዝቃዜ ራሱ የአላህ ባህሪ ነው።
ባህሪው አይደለም እጁ አላህ ቀዝቃዛ ናት የሚል ሐዲስ አሁን አትቀይር፣ ወሬውን አትቀይር፣ ወሬውን አትቀይር።
Listen, listen, listen። ክርስቲያን ክፈት በጣም ትልቅ ስለሆነ እንደዚህ አድርገው።
ቀይረው። አላህ እጁ ቀዝቃዛ የምትል ሐዲስ አምጣ።
አዳምጥ፣
እኔ እኮ ይሄ ነው የሚያሳስበኝ አንተን ነገር እጅ ወሬውን እንደምትቀይር።
አዳምጥ፣ አይ አዳምጥ፣ አዳምጥ። Record አድርጉት። Finger በልና እንትን አድርገው ወይም hand በልና search አድርገው። ወደ መሀል አካባቢ ሐዲሱ ትልቅ ስለሆነ መሀል ላይ ጀምረው።
Okay፣ እሺ search አደርገዋለሁ።
ቅዝቃዜውን ላሳየ ነው። Okay አስምርልኝ። አሁን ሐዲሱ ያውና I saw him።
በአረብኛው አምጣው፣ በአረብኛውን አምጣው። እንግሊዝኛ እኔ አላምንበትም።
አዳምጥ። አለ ቆይ ትቀጥላለህ።
በአረብኛውን አምጣው።
አርግለት፣ አረብኛውን ወደ መሀል ላይ አርግለት። ሐዲሱ ትልቅ ነው። ይህንን ስናነባ እናድርም። ወደ መሀል አርግለትና ይጀምረው። ቀጥል። ደስ ይለኛል። አረብኛው ላይ የሌለ መስሎት ነው።
Zoom ትንሽ
አንብብ አንብብ፣ ድምፅን ከፍ አድርግ።
እኮ በስ zoom አድርገው ትንሻ።
Zoom አድርግለትና ወደ መሀል አካባቢ ጀምርለት።
አይታይም?
ሐዲሱ በጣም ረጅም ነው።
Yeah ጀምሬለታለሁ። እስኪ አንብብ እስኪ።
ያመጣከው እኮ ሐዲሱን አሁን ያነበብነውን ሐዲስ فيما يختصم الملأ الأعلى አሁን ያነበብነውን ሐዲስ እኮ ነው ያመጣከው። አሁን ያነበብነው መጀመሪያ ያመጣከው እሱ ራሱ ሐዲሱ ነው።
አንብብና ተርጉም። አውቃለሁ። አውቃለሁ።
ሐዲሱ እሱ ራሱ ነው ያመጣከው።
አንብብና ተርጉም።
ሌላ ሐዲስ አላመጣህማ።
فيما يختصم الملأ الأعلى يا محمد እኮ አሁን ያነበብነው አሁን በአረብኛ ያስተረጎምኩልህ ሐዲሱን ነው ያመጣከው፣ ራሱን ነው ያመጣከው እኮ።
ራሱ አይደለም፣ እኔ ነኝ የማውቀው፣ አንተ ነህ
ይኸው ራሱ ይኸው ላንብብልክ። እሺ ላንብብልክ፣ ላንብብልክ። ራሱ አይደለም ያልክ፣ እሺ ላንብብልክ። ላ ላ ላ ላንብብልክ። ቆይ ቆይ አትቀይር፣ ላንብብልክ። قال አሃ اصبر፣ አሁ ያነበብኩልክ እኮ قال
እያለቃቀ በደንብ ጨምቃታለሁ። ብዙ ቦታ አለ መረጃ። Sorry.
ትንሽ zoom አድርጋት። አሁን እያነበብኩልክ እኮ።
ቀጥል። አይነበብም።
قال لبيك ربي قال رب قال يا محمد فقلت لبيك ربي قال فيما يختصم الملأ الأعلى قلت لا أدري። ይኸው ራሱ ነው። قلت لا أدري قال يا أخي zoom አድርገው አንተ እኮ zoom ኡን ላለማድረግ ፈልገክ ነው መሰለኝ እንዳላነበው።
ኧረ ይሄ ሁሉ
قال لبيك ربي قال فيما እሺ يا محمد قلت لبيك ربي قال فيما يختصم الملأ الأعلى ወደ ላይ ውጣ። ይኸው قال فيما يختصم الملأ الأعلى ወደ ላይ ውጣ። ከላይ ያሉትን ሰዎች በምንድን ነው የሚጨቃጨቁት ተባብለናል። فقلت ራሱ ነው ሐዲስ እኮ ምንም ትርጉም ምንም ሐዲሱ ራሱ ነው። አሁን ያነበብነውን ሐዲስ ራሱ ነው። ምንም ሐዲሱን አትሳቅ። ሐዲሱ ራሱ ነው። አሁን ያነበብከው መጀመሪያ ያስከፈትከውን ድርጅ ይሄን ውይይት ራሱ ነው ሐዲሱን ያመጣከው። ሌላ ሐዲስ አላመጣህም። ሌላ ሐዲስ አትሳቅ። ሌላ ሐዲስ አላመጣህም። ሌላ ሐዲስ አላመጣህም። አረብኛ አልሐምዱሊላህ ነው የማውቀው። ሌላ ሐዲስ አዲስ ሐዲስ አላመጣህም። አዲስ ሐዲስ አምጣ። ይሄ እጅ ያለው አላህ እጁ ቀዝቃዛ የምትል ሐዲስ አምጣ። ይሄ ሐዲሱን አሁን ያስነበብ ነው። እዚህ ሐዲሱ ላይ አላህ እጁ ቀዝቃዛ የሚል የለውም። እጁ ቀዝቃዛ የሚል ሐዲሱ ላይ የለም።
ደንግጠሃል፣ ደንግጠሃል። አዳምጥ። እንግሊዝኛውን መልሰው ክርስቲያን። ሐዲሱ የቅድሙ አይደለም። ምን አይነት stupid
ራሱ ነው ሐዲሱ። ወደዛ mute አታድርገኝ፣ mute አታድርገኝ። ሐዲሱ ራሱ ነው።
ራሱ አይደለም። የቅድሙ ሐዲስ ሌላ።
አሁን አላመጣሁም በል፣ አላመጣሁም በል፣ አልቻልኩም በል።
አዳምጥ፣ አዳምጥ። የቅድም ሚሽካት አልመሳቢ ላይ ነው። ይሄንኛው ደግሞ ሌላ ቦታ ነው።
አሁን አንተ ይኸው መሰክር፣ መሰክሩ እናንተ ሁሉ ሰዎች እዚህ ያሉትን መሰክሩለት። አላመጣም፣ አላመጣህም።
አዳምጥ፣ በእናትህ አዳምጥ። ምን አይነት አጋንንት ነው እነዚህ ሰዎች ያለባቸው?
ስላላመጣክ ኢስላም ሁን፣ ቃልህን አትቀይር። እስላም ሁን። እስላም ሆናለሁ አላልክም? እስላም ሁን። አላመጣክም፣ አልቻልክም መምጣት
ምን አይነት አጋንንት ነው ያለባቸው እነዚህ ሰዎች?
እስላም ሁን።
በጌታ ስም ምን አይነት አጋንንት ነው ያለባቸው? ከምር
لا إله إلا الله محمد رسول الله በል።
አዳምጥ፣ ተረጋጋና አዳምጥ። ቅድሚያ መንፈሱ ነው በጣም ከባድ እንደሆነ አያቸው።
ትርጉም አዲስ ሐዲስ አላመጣህም።
የቅድም ሐዲስ አሳየው ክርስቲያን።
ያ አይ ቁጥሩም አይገናኝም። ያኛው 3234 ነው፣ ይሄ 3235 ነው።
አሁን የሐዲስ ቁጥር ነው የተለያየው። ሐዲሱ ራሱ ነው። 3300 ይሁን 3500 ይሁን 3800 ይሁን ሐዲሱ ራሱ ነው። ትርጉሙ እሱ።
አዳምጥ። ሐዲሱ ራሱ ነው፣ ግን ይህንኛው ደግሞ የተለየ ነው። ይሄ detail ማብራሪያ ይዞ ነው የመጣው። ያኛው ትንሽ ነው። እንትኑ ሐዲሱን ያኛውን አሳየው። ትንሽ
ትንሹ አይደለም ሐዲሱ ራሱ አሁን አልክ አይደለ? ሐዲሱ ሌላ አመጣልሃለሁ ብለሃል።
አዳምጥ። ራሱ ነው ማለት ምን ማለት ነው? ሙሐመድን አላህ መጥቶ እጁን እንደጫነበት የሚያሳይ ነው። ሐዲሱ ትልቀቱን ይኸው፣ ይሄንን ብዛቱን ይኸው፣ ይሄን
ይቺ ሐዲስ ይቺ
አሳየው።
ከመጀመሪያ ትልቀት አለው ሐዲሱ። እቹ ርዕሷን ብቻ ነው የምንፈልጋት ብለሃል።
ራሷን ሐዲሱ አንድ እንዳልሆነ ላሳይ። ቢያንስ ምን አይነት ድንቁርና ነው? ምን አይነት አጋንንት ነው የሰፈረብህ አንተ ሰውዬ? ይሄንኛውን ሐዲስ ደግሞ አሳየው ልዩነቱን።
ይሄን የሚያክለው ሐዲሱ አሁን የመጣ
ውረድ፣ ገና ነው። ልዩነቱን አየኸው? ቢያንስ ተረጋጋ። ከዛ እንግሊዘኛው ደግሞ ቅድም አንብበነዋል ያንኛውን፣ አሁን አንብበው እንግሊዘኛውን።
እንግሊዘኛውን ይኸውልህ፣ ሌላ ሰው ሌላ አሁን በቃ አንተ አሁን ሐዲስ አመጣለሁ መረጃ
እባክህ ተረጋጋ። እዚሁ ያለው ChatGPT ላይ ትተረጉምላቸውና ታዋርደዋለህ። ላስወጣው ነበር እንደውም እዚህ 2000 ሰው መሀል እንዲዋረድ ስለፈለግኩኝ አረብኛውን ትተረጉምለታለህ። እዛ ላይ ወስደህ እንግሊዝኛውን ተርጉመው ቅድሚያ።
ይኸውልህ መሰክሩለት፣ ሐዲስ አመጣለሁ ብለዋል። አላመጣም።
ኡስታዝ ነው እንደዚህ ቆሻሾች ናቸው ኡስታዞቹ።
ካደ፣ ይሄ ካደ ሰውየው ኢስላም እሆናለሁ ብለዋል። ሐዲስ ብለዋል። አልቻለም።
ተረጋጋ።
ኢየሱስ።
አረብኛውን ማሳያለሁኝ።
ሰዎች መሰክሩ።
Please.
አሁን share አድርጉት ለሌላ ሰው። ይሄ ሰውየው ካደ።
ኡስታዝ እባክህ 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 ኡስታዝ፣ I think ስልጤ ክልል እንደዛ መሰለህ አይደለ? ተረጋጋ፣ ቆይ ተረጋጋ። በፊት ጥሩ ነበርክ፣ ከጊዜ በኋላ በጣም ተበላሽተሃል። ተረጋጋና አዳምጥ። ቅድሚያ አረብኛውን ማሳያለሁ አልኩህ። ቀጥል ክርስቲያን።
በስመ አብ፣ ኧረ ተረጋጋ። በጣም ተሸበረ ልጁ። So ምን ይላል? So I saw him place, yeah, so I saw him place his palm between my shoulders.
ካሜራ መስተካከልና ሰው በደንብ ይየው፣ ሰው በደንብ እንዲያየው አድርግልኝ። ካሜራ አስተካክለው።
ይታያል።
ተው ተው፣ ይሄ እስከ አንተ ክርስቲያን ይሄን አሁን አላነ
እባክህ ተረጋጋ ኡስታዝ፣ እባክህ ተረጋጋ ኡስታዝ፣ እባክህ።
ለምን እንደሱ ትሆናለህ? አዲስ ሐዲስ አመጣለሁ ብለሃል እኮ።
እባክህ ተረጋጋ ኡስታዝ፣ ተረጋጋ። አንተ ትልቅ ሰው አይደለህ እንዴ? Focus አድርግ፣ Focus ለማድረግ ሞክር።
ይታያል። Okay.
ሰዎች በደንብ እንዲያዩ ስለፈለግኩ ነው። ከዛ አረብኛውን ደግሞ ትሄድበታለህ። በአረብኛ ምን ያህል እንደሚዋሹ በዛውም ዛሬ ጥሩ ትምህርት ይሆናችኋል። ከዚህ ትረዳላችሁ። አረብኛውንም እናሳያችኋለን።
ይኸውልህ ትዋሻላችሁ አትበል፣ ትዋሻላችሁ አትበል። አንተ አሁን አንተ አሁን ሀሳብህን
ተረጋጋ ኡስታዝ ተረጋጋ። ደንግጠሃል፣ ተሸብረሃል።
ትዋሻላችሁ አትበል። ትዋሻ ይኸውልህ ያልተናገርነው
Please ተረጋጋ። እባክህ አትጩ ኡስታዝ፣ እባክህ አትጩ። ተረጋጋ። መስጊድ
ትዋሻላችሁ አትበል። ምን ያህል ውሸት
ይሄ መስጊድ አይደለም። አትጩህ፣ አትጩ፣ ተረጋጋ።
አትዋሹ ትበል አትበላት አለ።
አዛን እኮ የሚባልበት ቤት አይደለም። ተረጋጋ፣ ይነበብ ነው የተባልከው። አረብኛውም ይነበባል፣ እንግሊዝኛውን ማሳያችኋለሁ።
አትሳሳት፣ አትሳሳት። ዋላሽ
ሰዎችም ምን ያህል እንደምታታልሉ አረብኛውን ማሳያለሁ። ጎበዝ ክርስቲያን፣ አሪፍ። አሁን ቀጥል።
Yeah, so I saw his palm between my shoulders ምንድነው? እጁን በትከሻዎች መካከል ሲያደርግ ተሰማኝ ይላል። And I sensed the coolness of his finger tips between my breast፣ በጡቶች መካከል የጣቶቹ ጫፎች ቅዝቃዜውን sense አደረግኩት ተሰማኝ ብሎ ይናገራል። ምን አለ? I sensed the coolness of his his የተባለው ማነው?
ይኸውልህ I sense ምንድን ነው?
የአላህ
የኔ ስሜት እኮ
እባክህ ተረጋጋ። His fingers tip የጣቶቹ ጫፎች ቅዝቃዜ።
ሙሐመድ ስሜት ይሄ የሙሐመድ ስሜት የተሰማውን የአላህ እጅ ቅዝቃዜ፣ እዚህ ጋር አላህ እጁ ቀዝቃዛ ናት የሚል ሐዲስ የታለች? እሱ ነው። አንተ እኮ ያልቻልከው እሱ ነው። ተረዳ።
ይሄ ምን ማለት ነው?
ያልቻልከው እሱ ነው።
ኡስታዝ፣
ሐዲስ አመጣልሃለሁ ብለሃል። ይሄ ራሱ እጅ አላህ ቀዝቃዛ የምትል የለችም።
ኡስታዝ፣
ስሜቱ የሙሐመድ ስሜት የተሰማውን ስሜት ነው ያመጣከው።
ወደ እንግሊዝኛ
ሌላ ለምንድን ነው ውሃ በውሃ ነው የምታስተረግመው?
ይሄ ሰውዬ ማይችል ከሆነ እንግሊዝኛ።
ኧረ እባክህ አስተምርሃለሁ እኮ እንግሊዘኛ እኔ እኮ።
ዝም በል በእናትህ አንተ። እዛ እኔ መስጊድ ውስጥ እንዴት አስተማሪ አድርገው ራሱ እንዳስቀመጡ።
ምን አይነት ድንቁርና ነው?
አሁን እኮ አዲስ ሐዲስ አመጣለሁ ብለሃል አይደለም?
ቆይ
አልቻልክም መምጣት በል በቃ።
እኔ በእንዳንተ አይነቶቹ የሚማሩ ሰዎች እኔ ጤንነታቸው ያሳስበኛል። ማለት ቢያንስ
ክርስትነት ቀጥልበት፣ ግን በቃ አልቻልኩም በል፣ አልቻልኩም በል። ለምንድን ነው አሁን አንተ እስላሚ ሁሉ ትታገላለህ? አልቻልኩም።
ኧረ በእናትህ በእናትህ ተረጋጋ። በእናትህ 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 ተረጋጋ።
አልቻልኩም በል። አልቻልኩም በል እኮ ማንም ሰው አልቻልኩም የሚል አለ በዚች ምድር ላይ። ሁሉ ሰው አላቅም የሚል አለ፣ አውቃለሁ የሚል አለ።
እባክህ ተረጋጋ።
አላወኩም በል። አንተ ተረጋጋ። አንተ ነህ መረጋጋት ያለብህ። እኔ እኮ ተረጋግቻ ነው የማዳምጥህ። አልቻልክም በልና خلاص ክርስቲያን ቀጥልበት፣ በክርስትና ትቀጥልበት። ግን እኛ ውሸታሞች አይደለንም። ሐዲሱን አላህ እጁ ቀዝቃዛ የምትል የለውም። የስሜት የነቢ ስ ሰለም የተሰማውን ስሜት ተናግሯል በሐዲሱ ላይ፣ አልካድንም። አላህ እጁ ቀዝቃዛ የምትል ነገር ካለክ አምጣ መረጃ፣ አመጣለሁ ብለሃል።
በእናትህ አትጨቃጨቅ ኡስታዝ።
አዳምጥ በእናትህ። እጁንም በትከሻዬ መካከል ሲያስቀምጥ አየሁት። እናም በጡቴ መካከል የጣቶቹ ጫፍ ቀዝቃዛነት ይሰማኛል። ምን እንግዲህ ከእነኚህ ጋር እየኖርን ጨጓራችን ና ውሃ አምጣልኝ።
እንግዲህ አንተ ይሄ ግልጽ ሐዲስ በአረብኛው እኔ አንብቤልሃለሁ። ያ ጀማዓ፣ ይሄ ሰውዬው አንብቤለታለሁ በአረብኛው፣ ግልጽ ሐዲስ በአረብኛው አንብቤለታለሁ። አላህ እጁ ቀዝቃዛ የሚል ሐዲሱ ላይ የለም። እንግዲህ
ኡስታዝ እያስተማራቸው ነው።
እና እናንተ መሰክሩለት። እኔ ዋናው ትግሌን ተታግያለሁ። ሐዲሱ ላይ አላህ እጅ ቀዝቃዛ የሚል እሱ ካለው አምጣ፣ እንቀበላለን። እኛ ምንም ሙእሚኖች ነን። እኛ ከዚህ በላይ ያመንበት አላህ እጁ ቀዝቃዛ ካለልን እናምናለን። ለምን አናምንም?
ዝም በል በቃ።
ግን አላ
ዝም በል በቃ። በስንት በአማርኛ ተዋረድ፣ ተዋረድ፣ በአረብኛ ተዋረድ።
የሌለ ነገር
ይበቃል። በቃ።
ገለው።
በቃ በቃ፣ mute አድርግ፣ mute አድርግ። አንተ መስጊድ ውስጥ ምን አይነት ትምህርት እንደምታስተምራቸው ፈጣሪ ይወቀው። በዚህ አይነት
Anyways ክርስቲያን አለ፣ mute አልነበርኩም። Sorry። በቃ ከስሩን ይብቃ አይደለ? ይብቃው፣ ከስር ይሁን። ክርስቲያን ቀጥል። በጣም ያሳዝናል። በዚህ መጠን ነው ሰዎች የደነቆሩት።
Yeah፣ አይ እኛ እኮ ከዚህ በነገራችን ላይ further መረጃ በጣም ብዙ ማምጣት እንችላለን።
አይ ገና በአንድ መረጃ እኮ ኮሽታ ውስጥ ገባ እንጂ እኔ ጨቅ መረጃ መስጠት እንደምችል አውቃለሁ።
ቃል በቃል
ግን በቃ በዚህ በጣም ከደነቆሩ ተስፋ ያስቆርጣል። መምህራኖቻቸው እንደዚህ ድንቁርና ውስጥ ካሉ ተማሪዎቹ ምን ሊሆኑ እንደሚችሉ መገመት ነው። አረብኛን ሁሌም እንደ መደበቂያነት ይጠቀሙታል። አረብኛውም ላይ አለ ቃሉ እና እንግዲህ ምንም ልንረዳችሁ አንችልም። መልካም የገሃነም ሕይወት እንደ በቆሎ እሸት ትጠበሱበታላችሁ። በጣም አድካሚ፣ በጣም አሰልቺ፣ ማለት ከሚያውቅ ሰው ጋር ማውራት በጣም ጤናማ እና ደስ የሚል ነው። ወይም update እያደረግክ ትሄዳለህ። ቢያንስ ማለት ራስንም update ታደርጋለህ። Challenge ሲያደርግ literally ክደት በተሞሉ ሰዎች ግን በዚህ መጠን ከመካዱ ብዛት ደግሞ በጣም ደነገጠ። ካያችሁ ከመሸበሩ የተነሳ ታክቲካቸው ተቂያ የምትባለው ነገር አልቻልክም፣ ማምጣት አልቻልክም ምናምን፣ ያው ትርጉሙን ያው እጁንም በትከሻዬ መካከል ሲያስቀምጥ አየሁት። እናም በጡቴ መካከል የጣቶቹ ጫፍ ቀዝቃዛነት ይሰማኛል። አይ ሙሐመድ ነው፣ የሙሐመድ ነው እንጂ እጆቹ ይቀዘቅዛል ማለት አይደለም። የጣቶቹ ጫፍ ቀዝቃዛነት የማ ያላህ ጣቶች እጆቹ ትከሻ ውስጥ ከተተ እሱ የጣቶቹ ቅዝቃዜነት ይሰማኛል። እንደዚህ አይነት ጭንቅላት ተሸክሞ ማዞር በጣም ከባድ ነው። በጣም ከባድ ነው። Anyways ታላላቅ ሊቃውንቶቻችሁ በዚህ ዙሪያ ላይ ምንድን ነው ያሉት ብለን እሱን ደግሞ ማሳየት እንችላለን። ባህሪው ነው ቅዝቃዜ ብለው አስቀምጠውታል። አስቸጋሪ ነው። ከባድ ነው። ከባድ ነው። Dubbiin ከባድ ዳቦ ክሪስ ክሪስ ክሪስ።
Yeah፣ አይ አንድ ሁለት መረጃ ብንጨምርለት ልጁ አልቅሶ ሊወጣ ነው። በነገራችን ላይ የማያውቀውን ነገር ነው ልጁ ያሳየ ነው እና in case ኡስታዝ ነው ይሄን ነገር ግን አያውቅም።
አንደኛ ደረጃ ምን እንደተበላ ታውቃለህ? ሁለቱን argument ኦች ተበልቷል። ያ ነገር አበሳጭቶታል። ሶስተኛው ደግሞ ያመጣንበት ምንድን ነው? Deal ያደረግነው ከእስልምና ሊወጣ ነው። አንደኛ ከፍጡር ጋር እንደሚነካካ ተማምነናል። አይነካካ የሚለውን argument ኣቸውን አፈረሰልን ማለት ነው። ሁለተኛ ወደ ፍጡር ውስጥ እንደሚገባ ተማመንን፣ ግልጽ ነው ብለን ተማምነናል። ሶስተኛው ደግሞ ምንድነው? እሱ ቅዝቃዜን ለራሱ አላህ ባህሪ ካደረገው look እንደኔ እኔ ይሞቀኛል። ለምሳሌ ሞቃት ሲሆን ይሞቀኛል፣ ቀዝቃዛ ሲሆን ይቀዘቅዘኛል። ይሄ body ያችን ምን temperature ኡ በ outer እንትን external እንትን affect ያደርገዋል። So አላህም እንደዛው እንደ አካላት አሉት፣ እጅ፣ እግር፣ ባት ሰውነቶች ካሉት እንደዚህ አካላቶች ካሉት ማንንም አይመስልም ቢሉም እንኳን external የሆነ temperature አላህን እንደዛ የሚያሞቀው የሚያቀዘቅዘው ከሆነ እሱ ፍጡር ነው።
ሙቀት የሚሰጠው ብርድ የሚሰማው አይነት ስሜት እንደዚህ ሰውነቱ የሚሞቀው የሚቀዘቅዝ ከሆነ እሱ ፍጡር ነው። ለዚህ ሆን እንደ አንተ ያቺ እንትኗን ሂጃቡ የሚለብሰው።
ቆይ እፎይ እፎይ፣ እግዚአብሔር ከሰው ጋር ይመሳሰላል አይመሳሰልም? እስኪ መልስልኝ።
አቡ አይረን አሁንም እዛው ነህ። ጥያቄ ካለ በኋላ ትጠይቃለህ ተብለሃል።
ይችን ብቻ እሺ፣ ይችን ብቻ እሺ፣ ከይቅርታ ጋር።
ስለዚህ ልብ በሉ፣ body temperature ኡ የሚዋዥቅ ከሆነ፣ የሚቀዘቅዝ የሚሞቅ ከሆነ ሰው አላህ ምንድን ነው ማለት ነው? እንደኛ literal የሆነ body አለው ማለት ነው። እኛ body ስላለን ነው ሊሞቀን ሊበርደን ሊቀዘቅዘን የሚችለው። አላህም ሐዲሱ ላይ መመለስ ትችላለህ?
እንደዛ ነው። እሺ።
ሐዲሱ ላይ መመለስ ትችላለህ?
እንደዛ ነው። እግዚአብሔርስ እንደኛ
ነው ብለን አናምንም። እኛ መንፈስ ነው ብለን የምናምን እንጂ እጅ እግር ባት አለው ብለን አናምንም ከጅምሩ። ሰው እንደዚህ አይነት አካላቶችን አናሰብትም። በማናሰብትበት ላይ አትጠይቀን። Anyways ቅዝቃዜ ባህሪው ቅዝቃዜ ባህሪው ቅዝቃዜ ባህሪው ነው ወይ?
እሺ ቆይ። እሺ ቆይ፣ እንትን Bible ላይ ማለት ነው። አዳምጠኝ ቆይ። Bible ላይ Bible ላይ
ቅዝቃዜ ባህሪው ነው ወይ?
Bible ላይ መዝሙር እኮ መዝሙረ ዳዊት ምዕራፍ 78 ቁጥር 65 ላይ የሆነ ነገር አግኝቼ ነው። እስኪ እዛ ላይ አውጣልኝና አሳየኝ አንድ ጊዜ።
ጥያቄ መልስና ትጠይቀኛለህ። ቅድሚያ ቅዝቃዜ ባህሪው ነው?
እኮ እሱን አላውቅም። እዛ ላይ አስረዳኝ። እሺ ቆይ፣ እዚህ ጋር እዛ ላይ ደግሞ አስረዳኝ።
ቅዝቃዜ ባህሪው ነው ወይ? ጥያቄ ብቻዬን ጠይቃለሁ። ጠይቀኝ አልኩ እኮ በኋላ ላይ። አሁን ይህንን የተጠየቀው መልስ። ቅዝቃዜ ባህሪው ነው።
ከእንቅልፉ እንደሚነቃ ሰው ይላል። እስኪ እዛ ላይ እግዚአብሔር ከእንቅልፉ እንደሚነቃ ሰው ይላል። እዛ ላይ እስኪ አሳየኝ፣ እስኪ አስረዳኝ።
ይበል፣ ችግር የለውም። አሁን የተጠየቀው መልስ። መግቢያ ላይ
ታዲያ ይበል ችግር የለውም።
ያ
እንዴ አስተምረኛ። እንዴት እንዴት ነው? ግራ ገባኝ እኮ።
በቃ ግራ ከገባ በኋላ ጠይቀኝ፣ ተመለስና ጠይቀኝ። ምክንያቱም እንደ የሚለው ቃል ራሱ metaphoric ነው።
የወይን ጠጅ ጠጥቶ
Metaphoric ነገሮች ይነገራሉ። እኛ በመጽሐፍ ቅዱሳችን ውስጥ ምሳሌያዊ ነገር anthropomorphic በሚባለው መሰረት ወይም በሰውኛ አነጋገር metaphoric የሆኑ እንዲህ ወይም ደግሞ ሰውኛ አነጋገሮች የተነገሩ አሉ ብለን እናምናለን። Literal ግን ለእግዚአብሔር እነኚህ አይነገሩም። የፈጣሪ ባህሪያቶች ለፈጣሪ አይነገሩም። ተኝቶ ተነሳ፣ መነሳት በራሱ እንደዚህ እንትን የምትለው ነው አይደለ? Body እንደዚህ ያለው ወይንም ደግሞ የ compound የሆነ እንደዚህ physical እንትን ያለው ነው ብለን አናምንም። እሱ የሚያቆመው ነገር ያስፈልገዋል ብለን ስለማናምን፣ ምክንያቱም እርሱ በራሱ መንፈስ ነው ብለን ስለምናምን ማለት ነው። እሱን የሚያቆመው እንደዚህ አይነት እጅ፣ እግር፣ ባት ምናምን የሚባሉ ነገር ፈጣሪን ሊያቆሙት የሚችሉ ያስፈልጉታል ብለን አናምንም። ለምን? እርሱ በሁሉ የሞላ ስለሆነ ከዛ ተኛ፣ ከዛ እንደዚህ ቀና አለ የሚባል ነገር አይደለም። ተኛ በምትልበት እንዳለ ሁሉ ቀና አለ በምትልበትም አስቀድሞውኑ አለና እሱ መነሳትና መተኛ ለእሱ አይነገርም። ምክንያቱም እሱ በሁሉ የሞላ ነውና። በሁሉ የሞላ ከሆነ በፊት ካልነበረበት ወደ ነበረበት ሊመጣ አይችልምና ቀና ማለት ማለት በፊት ወዳልነበረበት ማለት ነው። እንዲህ ብሎ እንዲህ የሚልበት ማለት ነው። የለም። ለምን? እርሱ አስቀድሞውኑ በዛም አለና በታችም አለ በላይም አለ በጥልቁ አለ። እንደ ክንፍ ዘብበርም ዳዊት እንደሚነግርን 139 6 7 በሁሉ እንደሞላ በሁሉ እንዳለ ወደ ጥልቁም ብትሄድ እርሱ እንዳለ ይናገራል። ስለዚህ ከፍርድ አንጻር የተነገሩ በሰውኛ አነጋገር የተነገሩትን እኛ literally የፈጣሪ ባህሪያት ናቸው ብለን አናምንም። ምክንያቱም እርሱ በሁሉ የሞላ አስቀድሞ እንደሆነ ስለምናምን ማለት ነው። Anyways plus ደግሞ አካላቶችን እንደዚህ የእኛ ሰውነት አሁን ለምሳሌ የአካላት ክፍልፋይ ድምር ነን። አይን እፎይ ለመባል አይን አለው፣ ሁለት አፍንጫ አለው፣ ሁለት እጅ አለው፣ ሁለት እግር አለው፣ ባት አለው፣ ጉልበት አለው፣ ወገብ አለው። የነኚህ ድምር ውጤት ነኝ እኔ። እኛ ፈጣሪ እንደዚህ የአካላቶች ድምር ውጤት ነው ብለን አናምንም። የሆነ እጅ የሚባል፣ እግር የሚባል፣ ጆሮ የሚባል፣ አፍንጫ የሚባል እንዲህ ተሰካክተውበት እንደዚህ ተሰካክተው እነኛ ተደምረው ከዛ እነኛ አካላቶች ሆነው የእነኛ አካላቶች ድምር ውጤት ነው ፈጣሪ ብለን አናምንም። አይን ተብሎ ሊነገርለት ይችላል በመጽሐፍ ቅዱስ ውስጥ። እነኛ እይታውን ለመናገር ግብረ ባህሪያት ይባላሉ። እነሱ እይታውን ለመናገር አይኖቹ ተብለው ሊነገሩ ይችላሉ።
ገዥነቱን ለመናገር እግሩ ተብሎ ሊነገር ይችላል። ምድር የእግሩ መረገጫ ነች ሊባል ይችላል። ገዥነቱን ለመናገር፣ ከፍታውን፣ ኃያልነቱን፣ ልዕልናውን ለመናገር ሰማይ ዙፋኑ ተብሎ ሊነገር ይችላል። እንደዚህ አይነት ነገሮች ንግግሮች አሉ። ከዛ አንጻር ይነገራሉ። በመጽሐፍ ቅዱስ ውስጥ ከዛ አንጻር አሉ። ሰሚነቱን ለመናገር ሲባል በሰውኛ ነው እና መጽሐፍ ቅዱስ የተጻፈው እግዚአብሔር ጆሮች ወደ ምስኪኖች ምናምን ሚል ብታገኝ እንደዚህ እንደኔ ጆሮች አሉት ወይም እንደው እኔንም አይመስል እንዳለ አባባል ጆሮች የተገጠሙለት የእሱ ውጤት ነው ማለት አይደለም። ጆሮ የሚባል የሚሰማበት ብቻ ያለው፣ ዓይን የሚባል የሚያይበት ብቻ ያለው። እኔ አሁን ዓይኔ ማይበት ነው፣ እሱም ደግሞ ዓይን አለው የሚያይበት ብቻ። እግር የሚባል ደግሞ የሚሄድበት እንደዛ ያለው ማለት አይደለም። ምክንያቱም እሱ የሌለበት ስለሌለ ሄደ ተብሎ አይነገርም፣ መጣም ተብሎ አይነገርም። እርሱ በሁሉ ነውና የእግዚአብሔር ጆሮዎች ወደ ምስኪኖች ነው፣ ወደ ጩኸታቸውን ይሰማል ሲባል የሆነ እዛ ጋር ሆኖ እንደዚህ ብሎ ወደዛ ጆሮውን ያዘነብላል፣ ወደዛ ማያዘነብል ወደዛ ማያይ ማለት አይደለም። አስቀድሞውኑ በሁሉ አለና ሁሉ ጋርም ይሰማቸዋል። ነገር ግን ለእነኛ ከሰዎቹ ካለው ሁኔታ ሲነገር ነው። ይሰማችኋል ለማለት ነው። ይፈርድላችኋል ለማለት ነው። እና እንደዚህ አይነት ንግግሮች አሉ። እናንተ ጋር ግን ምንድን ነው literally ታሰብታላችሁ። በሁሉ የሞላ ነው ብላችሁ አታምኑ። በሁሉ ካልሞላ ደግሞ መሄድ መምጣት ይነገርለታል። Plus ይታያል ብላችሁ ታሰብታላችሁ። እኛ አይታይም ብለን ነው የምናጸድቀው። መለኮት በባህሪው በፍጹም አይታይም፣ አይታይም፣ አልታየም ብለን ነው የምናስበው፣ የምናስተምረው፣ የምንማረው። ሰው መለኮት በባህሪው ካልታየ ማይታይ ከሆነ okay፣ በሁሉ የሞላ ከሆነ እነኚህ ሁሉ አይነገሩለትም ማለት ነው። እናንተ ጋር ግን በሁሉ የሞላ ካልሆነ የሆነ ጉድለት አለው ማለት ነው። ይመጣል፣ ይሄዳል የሚሉት ሁሉ ይነገሩለታል። Plus ደግሞ ይታያል ብላችሁ ታጸድቃላችሁ። ሲታይ ደግሞ ከአንጻር ነው የምታየው፣ ከኔ አንጻር ወደዛ ነው የምታየው አይደለ? ስለዚህ የምታየው አካል ደግሞ አካላት አሉት። እነኛ አካላቶቹን ደግሞ አምጥቶ ይጭንብሃል። እነኛ ደግሞ ከሚጭናቸው አንዱ እጁ ነው። እጁም ደግሞ ቀዝቃዛ ነው። እያም ወዳጅ
ሰላም ሰላም፣ እንዴት ናችሁ?
ያም ወዳጅ
ሰላም።
ሰላም ነው።
አለሁ።
ይመስገነው። Okay፣ ሐዲስ ቅድም የከፈትከውን ክርስቲያን አንድ የከፈተው ምሽካት አልመሳቢ 725 አላህ ሰላም ብያለሁ። Okay።
ስለምን ነው የሚያወራው ሐዲሱ የሚናገረው ስለምንድን ነው?
Okay፣ ሐዲሱ ምንድን ነው የሚለው? ሙሐመድ ነው የሚናገረው። አላህን በጥሩ አቋም አየሁት ይላል። ከዛም በጥሩ አቋም መጣ ወደ እኔ ይላል። ትከሻዬ መካከል እጆቹን አሳረፈ ይላል። ከዛም ቅዝቃዜው ተሰማኝ ይላል። ታውቀዋለህ ይህን ሐዲስ?
ሐዲሱን እንኳን ብዙም ያን ያክል እንደዚህ የተማርኩኝ አይደለሁም። ነገር ግን ይህ አይነት ምናልባት ህልም ነገርም ሊሆን ይችላል። በእንደዚህ አይነት ነገር ህልም ነገሮች ሊሆን ይችላሉ እንጂ ፈጣሪ አላህን በትክክለኛ ማንኛውም ነቢያቶች ያውታል ብዬ አላምንም እኔ።
Okay፣ ህልምስ ቢሆን የመሐመድ ህልም እውነት ነው ውሸት ነው?
ያው ማለት ነቢያቶች በህልም ያሉ ህልማቸውን ደግሞ እነሱ እንግዲህ ሊገለጥላቸው ለእነሱ የተገለጠላቸው ህልም ዝሮ ዝሮ እንግዲህ ሊሆን ይችላል። ህልማቸውን የተናገሩት ነገር እውነት ነው ብዬ አምናለሁ እኔ።
ህልሙ እውነት ነው የሚሆነው ማለት ነው። ስለዚህ እውነት ከሆነ ቅዝቃዜውም እውነት ነው ማለት ነው።
ስለሚገለጥላቸው
እውነት ከሆነ ደግሞ ቅዝቃዜውም እውነት ነው ማለት ነው።
ሊሆን ይችላል።
Adapt የሚያደርገው ነው።
እሱ እንግዲህ እኔ ነገርኩህ። እኔ ብዙም እንደዚህ ያን ያክል አይደለሁም። እኔ ማለት ክርስቲያን ሁሉ ተብሎ ክርስቲያን ሁሉ ማንኛውም ክርስቲያን እውቀት አለው አይባልም። እኔም ደግሞ አንድ ሙስሊም ደግሞ ሙስሊም መሆኔ ብቻ ሳይሆን መማር እውቀት እንደዚህ ብዙም እውቀት የወሰድኩኝ አይደለሁም። አየህ፣ ለዛ ነው።
እሺ፣ ችግር የለውም። መልካም።
Look፣ ደጋግመን ይህንን እያነሳን ያለ ነው በምን እንደሆነ ግልጽ ነው። ኢብራሂም አለ። ኢብራሂም እያም ወዳጅ ብዙም ካላወቀው ኢብራሂም ይሰማል። ኢብራሂም ማሩ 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 ይሰማል።
ይሰማል ይሰማል።
እንዳንጣላ። Okay፣ እሺ፣ ቀጥል ቀጥል። እሺ፣ ቀጥል።
Okay፣ በራሳችን ራሱ ማለት ነው ይሄ divine የሆነ ነገር ወይም ጸሎት ላይ የሆነ ነገር መጥቶ heal ሲያደርግህ ወይም ደግሞ power ሲሰማ አንዳንዴ "I feel chills" ይላሉ አይደለ? የሆነ የመቀዝቀዝ ወይም ደግሞ የመውረር አይነት ስሜት ተሰማኝ ይላሉ። እና so basically ይሄ ነገር እንትን የሚለው የሚናገረው የአላህን የሆነ direct የሆነ contact ሳይሆን የሆነ power ወይም ደግሞ divine የሆነ touch ነው ያለው። Word ደግሞ ይሄ finger tips የምትለው አሁን ለምሳሌ እቺ ጣት ብላ ያመጣሃት ነገር finger tips ብዙ ጊዜ የሆነን ነገር contact የሆነ ነገርና የሆነ ነገር contact ሲያደርጉ በ finger tips ይመሰላል። ወይም ደግሞ ጫፉ ነካኝ ለማለት፣ okay፣ ነካኝ ወይም ደግሞ አገኘኝ ለማለት ይሆናል። እና he talks about the feeling፣ feeling ኡን ነው እያወራ ያለው እንጂ directly የአላህ እጅ መጥቶ ወይም ደግሞ ጣቶቹ መጥተው እሱን አልነኩትም። He felt sensation ነው የተሰማው። የ finger tips የሚለው ደግሞ ቃሉ በራሱ point of contact ማለት ነው። Okay, it's not direct የሆነ meaning ሳይሆን የአላህ contact ከእሱ ጋር በ finger tips ወይም ደግሞ ጫፏ ተመሰለች ማለት ነው። So it's metaphor እና direct የሆነ contact አይደለም። እሱን ለማለት ነው።
መልካም። ይሄ የአንተ ትርጓሜ ነው እንጂ የነብዩ አስተምሮ አይደለም። ምክንያቱም ነብዩ በግልጽ ሀዲሳቶች እንደሚነግሩን ሙሐመድ ግልጽ አንደበተ ርቱዕ፣ ለእያንዳንዱ የሚናገረው ደግሞ ግልጽ ነው እንጂ metaphor ይናገራል ተብሎ አልተነገረለትም። ሙሐመድ ምንድን ነው? ግልጽ ተናጋሪ ነው ተብሎ የተነገረለት። ለዚህም ነው ግልጽ ተናጋሪ እንጂ metaphor ይናገራል ካልተባለ ዛሬ መጥተህ እሱ አየው ብሎ ደግሞም ሄዶ፣ ቆይ interrupt አታርጋ፣ ሄዶ የነገራቸውን አንተ no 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 metaphor ነው እንጂ አላየም አልነካውም ተሰማኝ እያለ no no አልተሰማውም metaphor ነው ከየት አመጣው አይልም። ማን ያስተላለፈልህ እንደዛ ብሎ? የትኛው ሀዲስ ነው እንደዛ የሚለው metaphor የሚለው? አንድ ሀዲስ ልትሰጠኝ ትችላለህ? አንድ ሀዲስ
Theological school ኦች አሉ።
No, theological school ኦች ስለመኖር ስላለመኖር አይደለም። ትናንትና መጥቶ twist ስለሚያደርገው አይደለም። ነቢዩ እንደዚህ ለማለት የፈለገው ብለህ ዛሬ ስለምታጣምመው ሳይሆን ብዙ ሀዲሶች አሉ በዚህ ጉዳይ ላይ። አንዱ metaphor ነው ያለ የለም። አንተ ከየት አመጣው metaphor? Plus ግልጽ ነቢዩ ግልጽ ተናጋሪ ነው፣ metaphor ይናገራል አልተባለለትም። ቁርአኑም ላይ በግልጽ የሚነግረን ቁርአኑም ግልጽ እንደሚናገር፣ ነቢዩም ግልጽ እንደሚናገር፣ አላህም ግልጽ እንደሚናገሩ እንጂ metaphor እንደሚናገሩ አልተናገረም። ይህ ባሌለበት ላይ፣ ይሄ ባልተሰጠበት እኮ እነኚህ ባሌሉበት ላይ የራስን interpretation ከየት አመጣው? እኔ አሁን የራስን ሙፈሲሮች፣ I mean ለካ አንተ ማሩ ነህ፣ ሙፈሲሮችም ማምጣት እችላለሁ። ምን ይሄንን እንዴት እንደተረጎሙት የማንም የትኛውን ሳባ ትርጓሜ ይዘህ ነው እስኪ metaphor ነው ያልከን?
Okay፣ ሱኒዎችን የሚቃወሙ አሉ። አሁን okay የሱፊዝም ሙታዚላ ያላቸው okay አብዛኛውን communication አላህ እጁን አሳረፈ የሚለውን የመሳሰሉትም ማለት ነው በ directly መተርጎም የለበትም ብለው ነው የጻፉት። አሁን የሱኒውን ኦርቶዶክስ ብቻ የምትከተል ከሆነ ከዚህ በፊትም አውርተንበታል። ሀዲስ ራሱ directly እሱ እንደተናገራቸው አድርገው ነው የጻፉት። እሱ ረሱል ከሞቱ በኋላ ከ200 ዓመት በኋላ ነው አይደለ? Almost።
አንተ አቂዳን እኮ አንተ አለየህም። ችግሩ ምንድን ነው? አንተ አቂዳንም አለየህም።
No, አይደለም።
የማን እንደምትቀበልም አናውቅም።
To be honest ግን ይኸውልህ እፎይ፣ basically directly ነው የሚናገር አልከኝ እሱ።
ችግሩ ማሩ ለምን እንደሆነ ታውቃለህ? አቂዳን ካለየ፣ ቆይ ቆይ፣ አንተን ለመሞገትን ያሁን የግዴታ የአንተን አቂዳ ማወቅ አለብኛ።
Directly የጻፈው ነገር
አለበለዛ volatile ነው የሚሆነው። አሁን ደስ ሲልህ ሀዲሳትን አትቀበልም። So ከፈለክ ሀዲሳቶቹን ትጥላቸዋለህ፣ ከፈለክ ደግሞ የሆነ ሰዓት ላይ ትቀበላቸዋለህ።
Only ሀዲስ የምጥለው እኔ ከቁርአን ጋር contradict ካረገ ብቻ ነው። Okay፣ ወይም ደግሞ ከቁርአን ውጭ የሆነ Yeah, exactly.
እሱ መስፈርት እኮ የአንተ ጭንቅላት ነው። ማሩ ማሩ፣ እሱ ጭንቅላቱ ያንተ ሆነ እንጂ ቁርአኑ እነሱ ሰዎቹ ደግሞ ተስማምተው over ሁሉም ተስማምተው ሳሂ ያሉትን ሀዲስ አንተ ተጋጨብኝ ብለህ ቡሃሪ የሚሆን ሙስሊም ላይ ትጥለዋለህ ከተጋጨ የተመሰለ። ይሄ ምን ይሆናል ማለት ነው? የአንተ ጭንቅላት፣ ቆይ፣ የአንተ ጭንቅላት ካልተቀበለውና ካልተዋጠልህ ትጥለዋለህ። ይሄ ደግሞ ችግር ነው። So አሁን ምን ይሆናል መሰለ፣ መዳኛ ሁሉን ነገር የምዳኝበት የአንተ ጭንቅላት ይሆናል ማለት ነው። ይሄ ነገር ያስሄዳል አያስሄድም? ማያስሄድ ሲመስልህ ትጥለዋለህ፣ የሚያስኬድ ሲመስልህ ደግሞ ታስቀጥለዋለህ። ይሄ ደግሞ አስቸጋሪ ያደርገዋል ማለት ነው። አንተ ማን ነህ? ነብይ ነህ? ጠይቀንሃል ከዚህ በፊት ታስታውሳለህ። ነብይ ነህ? አስታወስ? ጠይቀን ነበረ።
ሁላችሁም ታውቃላችሁ።
እንግዲህ ጠይቆ ነበረ እና ማን ነህ አንተ?
School of thought ኦች
ስለዚህ የአንተን ማብራሪያ ከኪስህ ነው የሚሆነው።
No, actually sufficient የሆኑ ነገሮችን ማቅረብ እችላለሁ፣ ግን የምነግርህ ነገር ይሄ it's easy። አሁን አንተ የራስን መጽሐፍ ቅዱስ ስትናገር it make sense። አሁን sense የማይሰጥ ነገር okay፣ አላህ መጥቶ በእጁ ነካኝ፣ አላህ መጥቶ በእጁ ጨበጠኝ የሚባሉ ነገሮች በጠቅላላ it's metaphor፣ power ኡን ነው
ሰላም ሰላም።
አሁን እሱ ለአንተ ነዋ።
ያስተላለፈው እንጂ School of thought ኦች አሉ እኮ ነው
ማሩ፣ አንተ አካላት አታሰብትማ? ማሩ፣ አካላት ታሰብታለህ? ቆይ፣ አካላት ታሰብታለህ? አንተ አካላትን ታጸድቃለህ?
ምን?
እጅ ራሱ አለው ብለህ ታጸድቃለህ? ጣቶች አሉት ብለህ ታጸድቃለህ?
No፣ አላጸድቅም፣ አላጸድቅም።
Okay። ስለዚህ ይሄ አሁን ጀነራል አታደርገው እንደኛ እይታ በላ።
ያ ነው ትልቁ ችግር። የሱኒ ኦርቶዶክስ ሱኒው፣ የሱኒው interpretation is totally wrong። Okay, even በእነሱ አተረጓጎም ከሄድክ ቁርአንን ስታነበው በራሱ እርስ በርሱ በጣም ነው የሚጋጨው። ያ እኮ ነው አሁን ቁርአን doesn't make sense በእነሱ አተረጓጎም ከሄድክ። Okay, so the other way ደግሞ I recommend you፣ እልክልሃለሁ። የሱፊዝምም አለ፣ ሌሎችም school of thought ኦች አሉ። እነዛን ደግሞ ስታነብ more of metaphor ነው፣ ልክ የእናንተ አይነት አሁን ቅድም እንደጠቀስከው ማለት ነው።
Okay፣ ሱፊዎች ምን ከእንትኖች በምን ትለያያላችሁ? ከአባሾች በምን ልዩነት አላችሁ? ሱፊዝም
It's all about understanding, by the way፣ አንድን ነገር
ምን ያህል ልዩነት አለው ማለት ነው? በምን በምን ይለያል?
I don't know much፣ ግን ይኸውልህ ሀባሽን አሁን እኔ በደንብ አላውቀውም፣ ግን እኔ አሁን ይሄኛውና ይሄኛው sect ትክክል ነው ወይም ደግሞ ይሄኛው wrong ነው ምናምን አልልም። በአጠቃላይ ያው የሱኒው sect it's wrong። I mean አብዛኛው ነገሩን ስላየሁት ነው። It's wrong፣ አያስኬድም። ቁርአንን በጣም ያጋጫል። ሀዲሶቹንም literal ነው የሚተረጉሟቸው። Even በጣም የሚያሳፍሩ ሀዲሶችን ሁላ በ literal ትርጉማቸው ተቀብለው ወይም ደግሞ ከቁርአን ጋር በሚጋጭ ሁኔታ እሱ ብሎታል ብለው ሲከራከሩ ከአንተ ጋርም ሰምተናል፣ አይተናል። ያ ነው wrong ወየው።
Okay።
እፎይ፣ ጥያቄ ጥያቄ ነበረ፣ ታስተናግደኛለህ?
መልካም። ቆይ ቅድሚያ ይህንን ጨርስ።
ሌላ ጥያቄ ካለ አላውቅም።
አንተኛው እንዴት ነው የእኛውን ትቀበለዋለህ?
ጥያቄ
አይ፣ የአንተ እይታ ስለሆነ እንደዚህ ነው የምንረዳው። ቆይ ምክንያቱም ቆይ ማሩ፣ እጅ በማታጸድቅበት ላይ አላህ እጅ ይቀዘቅዛል ይሞቃል ብዬ ልከራከር አልችልም።
አንድ ቄስ ወይም
ምክንያቱም በመጀመሪያውኑ እጁኑ ስለማታጸድቅ እጅ በሌለበት ላይ አላህ እጅ ይቀዘቅዛል ብዬ እንዴት ሞግታለሁ?
መቀዝቀዙን ቅድም ነገርኩ። በተለይ ይሄ አንዳንድ ጊዜ ዶክተርም ሲነካ የሆነ የሚሰማ ስሜት አለ አይደለ?
አይ no እያልኩ ያለው ገብቶሃል? እያልኩ ያለሁት maybe ግልጽ ነው።
Healing Comes to
እያልኩ ያለሁት ምንድን ነው? Argue አላደርግም ብዙም፣ ምክንያቱም እንደዚህ ነው ማምነው ካልከኝ መሞገት እችላለሁኝ። ነገር ግን አይ እንደዚህ ነው ማምነው ካልከኝ ደግሞ አይ በቃ እጅ የለውም አላህ ብለህ የምታምን ከሆነ አላህ እጅ የለውም፣ እጅ ላላህ ጣቶች አይነገሩም ብለህ በምታምንበት ላይ no እጁ ይቀዘቅዛል እያልኩ መከራከሩ irrelevant ነው። አስቀድሞ መከራከር ያለብን እጅ አለው የለውም ወይ ሊሆን ነው። ከዛ በኋላ ነው ይቀዘቅዛል ይሞቃል የሚለው የሚመጣው።
ከዚህ በፊት የአርሽን ትርጉም ነግሬሃለሁ አይደለ? አርሽ ማለት
ስለ አርሽ አውርተናል።
ማለት እንደሆነ ትርጉሙን ነግሬሃለሁ። አዎ ነግሬሃለሁ።
ከአንተ ጋር አውርተናል። I don't know፣ ወደፊት እናወራበታለን። Maybe አንዴ ነው ሁለቴ ገብተን አንዴ ነው የገባንበት። አይ አሁን አታንሳው። Topic shift ስለሚሆን
Metaphoric ነው።
አርሽ metaphoric ነው ብለን ነበረ። Maybe ብዙም አያስኬድም እሱን።
Not metaphor።
Metaphoric ነው።
አይደለም። ቃሉ ራሱ በትክክል አልተተረጎመም እና Something ውሃ ላይ ያለ okay።
እሱን እናየዋለን። እናየዋለን። እናየዋለን።
እሺ፣ ለማንኛውም ለማንኛውም
እናየዋለን። ለምን መሰለህ? አሁን በትክክል ተተርጉሟል አልተተረጎመም። ምክንያቱም አሁን argue ማላደርግ ለምንድን ነው ብዙም አልከራከር ብዙም እንትን ማለት ስላልፈለኩ ነው እንጂ መከራከር ከፈለኩ መረጃ ጠይቃለሁ ለእያንዳንዱ ለምታወራው ማለት ነው። እሱን ደግሞ ማምጣት እንደማችል አሁን አውቃለሁ። ለዛ ነው እንትን ከሆነ የግዴታ መጠየቅ ስላለብኝ።
እኔ ለአንተ እፎይ፣ እኔ ምክር የምሰጥህ እስልምናን ወይም ደግሞ ቁርአንን ወይም ሀዲስን ለመረዳት ከፈለግ okay directly ወይም ሱኒዎቹ በሚሉት መልኩ አትሂድ።
አይረዳዋለሁ እናንተንም እኮ ሳልረዳው ቀርቼ አይደለም፣ አውቀዋለሁኝ አውቀዋለሁኝ። Maybe አይ ሳላውቀው ቀርቼ ሳይሆን ነገርኩህ። የእናንተ
የምታውቀው በራሱ wrong መሆኑን የምታውቀው በራሱ አንዳቸውም አንዳቸውም መልስ አይሰጡም አይደለ?
ለእኔ ምንም advantage ነው። ለእኔ ነው argue ማላደርግበት ምክንያት እ? እ?
እዚህ መጥተው wrong መሆኑን የምታውቀው የነሱ አካሄድ እዚህ መጥተው መልስ ሁላ አይሰጡም። Right? አይቻቸው አለሁ በተወሰነ ደረጃ ጠይቃቸው መልስ እንኳን በትክክል I don't know እንግዲህ ለእኔም doesn't make sense እንኳን ለአንተ ለክርስቲያኑ ለእኔም መልሳቸው።
የገቡትን አዳምጣቸው። In case የእነሱ interpretation ልክ ካልሆነ የገቡትን አዳምጥ አይሻልም?
መልካም እሺ።
ዝም ብሎ
Yeah more of የምንፈልጋቸው እነሱ ስለሆነ ነው ማሩ።
እሺ፣
ምክንያቱም እናንተ social media ላይ ስማች ስለሌላችሁ more እነሱን prefer እናደርግ።
ወደፊት
Yeah፣ እናንተ ከመጣችሁ በደንብ እንወያያለን።
እናመሰግናለን።
ሙሉ ለሙሉ ውይይታችን ምን ይሆናል? ባህሪያት ላይ ምናምን ይሆናሉ ማለት ነው። እዛ ላይ
እንዳልኩ ክርስትናንም እኛ accept እናደርጋለን። ከዚህ በፊት አውርተናል።
አሻሪም ሆነ ሙተዚላዎች በደንብ እንወያይበታለን ማለት ነው። የእነሱን philosophy ይዘን።
Thank you።
እሺ፣ thank you።
እሺ።
ባይጠቁር አሚና ትቀድማለች ይመስለኛል።
አቤት።
መልካም፣ ከዋብያ sect ነህ?
እ?
ከየትኛው sect ነው? ሙስሊም ነህ?
አይ እኔ ይኸውልህ አሁን ልጠይቅ የምችለው ኦርቶዶክስ ላይ ነው። ያው መቼም እንደማታስወጣኝ ተስፋ አድርጋለሁ። ጥያቄዎችንም እንድታብራርልኝ እፈልጋለሁ።
በኋላ ላይ ጥያቄ የተወሰነ አንድ ሁለት ሰው እንቀበልና
Okay።
አሚና እዚህ ላይ የምትለው አለ?
እኔ ነው።
Yeah።
ለእኔ ነው እድል የሰጠኝ።
አዎ።
ቅድም እሺ፣ እዚህ ለተናገርከው ሀዲስ ፈጣሪ አላህ ሱብሓነሁ ወተዓላ ለይሰ ከሚትሊሂ ሸይኡን ወሁወ ሰሚዑል በሲር ነው። እንደዚህ እጅ ምናምን በረሱል ደረት ላይ እንትን በጡታቸው ላይ ምናምን የሚለው እሱ ተቀባይነት የለውም። አይቷል ለምትለው ደግሞ በቁርአን አላህን ያየ የለም፣ ፈጣሪን ያየ ማንም የለም፣ ነብይም ማንም ሳሊህ ሰውም የለም። ነብይ ረሱል ሰለላሁ ዐለይሂ ወሰለም ያየ ማለት ነው። በቁርአን የለም። ይሄ ከቁርአን ጋር አንተ የምታመጣው ሀዲስ ከቁርአን ጋር የማይስማማ ከሆነ ሙስሊሞች ዘንዳ ተቀባይነት የለውም።
ሙስሊሞች እውቀት ሳይኖራቸው ውስጥ ይገባሉ።
Okay። ስለዚህ ሀዲሳቶቹ እነኚህ ሀዲሶች ውሸት ናቸው ማለት ነው።
ውሸት ናቸው እውነት ናቸው እሱ አይደለም። አሁን የኔ ጥያቄ ከቁርአን ጋር የማይስማማ ከሆነ ተቀባይነት የለውም ነው የምልህ።
እናመሰግናለን። ስለዚህ
ቁርአን ምን ይላል መሰለህ? ለሙሳ ዓለይሂ ሰላም لن تراني፣ ልጨርስልህ፣ لن تراني ولا
አዳምጥ አዳምጥ፣ እንስማማ። ስለዚህ ከቁርአኑ ጋር ይጋጫል። ስለዚህ እዚህ ጋር ደግሞ የተናገረው ማነው? ሙሐመድ ነው። ሙሐመድ ከቁርአኑ ጋር የሚጋጭ ነገር ይናገር ነበረ። ለምን ትቀበሉት ታዲያ? ዝቅ አድርግልኝ። That the prophet said፣ ነብዩ እንዳለው ይላል። ነብዩ ከቁርአን ጋር የሚጋጭ በሐዲስ ይናገራል። በቁርአን ሌላ ይናገራል፣ በሐዲስ ሌላ ይናገራል። ለምን ይህንን ሰውዬ የምትከተሉት ታዲያ? ሁለት የተለያየ ነገር እየተናገረ። That the prophet said፣ ከራሱ አይናገርም ወይ እንጂ የተባለለት አካል ለምንድን ነው እሱ ሁለት የተለያየ ነገር የሚናገረው? አንደኛው መጽሐፍ ላይ አይታይም አላህ ይላል፣ አንደኛው መጽሐፉ ላይ ደግሞ ይታያል ይላል። ምን ሆኖ ነው ሙሐመድ? የመጀመሪያ argument ይህንን አፍርስ እስቲ። ለምንድን ነው እሱ አላህ፣ I mean ሙሐመድ ሁለት የተለያየ ነገር የሚናገረው? አሚና፣ mic አንሳው። አሚን አሜን።
Mic እነሱ ናቸው mic የዘጉብኝ አይደለሁም።
ሙሐመድ ምን ሆኖ ነው ሁለት የተለያየ ነገር የሚናገረው?
የቱ ላይ ነው ሁለት የተለያየ ነገር የተናገረው?
ይህንን ትቀበላለህ አትቀበልም? ሐዲሱ
ሐዲስ ሰሂህ ሐዲስ እና ዶኢፍ ሐዲስ አለ። አንተ ሰሂሁን፣ ዶኢፉን፣ ሙንቀጢዑን ሐዲስ አንተ አታቅም። ዝም ብለህ እያነሳ ስለሆነ የምታመጣው የረሱል ንግግር አይደለም።
አንብበው። እሺ፣ ሰሂህ ነው ደኢፍ ነው የሚለውን ተዛ እናያለን። አንብበው። እሺ፣ ደኢፍ ከሆነ ምንድን ነው? ቆይ ክርስቲያን፣ ቆይ ክርስቲያን፣ ደኢፍ ከሆነ ምንድን ነው የሚደረገው? ነቢዩ ተናግሮታል።
ደኢፍ ከሆነ ተቀባይነት የለውም።
አሃ፣ ሰሂህስ ከሆነ?
ምን አገባ?
ሰሂህ ከሆነ ተቀባይነት አለው። ሰሂህና ደኢፍ መሆኑን ደግሞ የምትለየው ከቁርአን ጋር ታመዛዝነውና ከቁርአን ጋር መገናኘት አለ፣ አንድ መሆን አለበት።
አይ፣ ስለዚህ ሰሂህ ከሆነ ተቀባይነት አለው፣ ደኢፍ ከሆነ ደግሞ ተቀባይነት የለውም። አሁን አሳየን እንግዲህ እንትኑን grade ኡን አሳየን ክርስቲያን። ሰሂህ ከሆነ ተቀባይነት አለው፣ ነቢዩን የተናገረው። ደኢፍ ከሆነ ደግሞ ነቢዩ አይደለም የተናገረው። ተስማማን?
አፍንጫ መስበር ነበር።
ክርስቲያን አለ መረጃ ክፈትልን።
አፍንጫህን መስበር ነበር አለ። ለምን ትሰብራለህ?
አፍንጫ መስበር፣ ውይ፣ አፍንጫን ነበር መስበር ደስ ይላል። እንደዛቸው
እሺ ይታያል።
ይታያል። አዎ። ትንሽ አስጠጋው። ምን ይላል? ይሄ ምን ይላል? ሳሂህ አልባኒ፣ አልባኒ ነው ያለው። ሳሂህ ይታያል።
I think ይታየዋል።
ሳሂህ አንብበው። Grade ኡ ምንድን ነው? ሳሂህ። ስለዚህ ነብይህ ለምንድን ነው እሱ ሁለት የተሳሳተ ነገር የሚያወራው?
ከቁርአን ጋር አመሳስለው ነው የምልህ። ሰሂህና ዶኢፍ መሆኑን ለማነጻጸር ከቁርአን ጋር አገናኘው። ከቁርአን ጋር ይስማማል አይስማማም?
እኮ አይስማማም። ምን አገባኝ? ከተስማማ የአንተ ታብራራለህ፣ ካልተስማማም ለእኔ ይስማማኛል።
ካልተስማማ የረሱል ንግግር አይደለም ማለት ነው። ከቁርአን ጋር ካልተስማማ የእሳቸው ንግግር አይደለም።
ስለዚህ ኢብን አባስ እየዋሸበት ነበር በነብይህ ላይ። ስለዚህ በእኔ ላይ የሚዋሽ ደግሞ ገሃነም ይገባል ብሏል። ስለዚህ ኢብን አባስ ሙሐመድ እንዲህ ብሎ ተናግሯል ብሎ በመናገሩ ገሃነም ገብቷል ማለት ነው። ቁርአንን ያስተላለፉልህ እነ ኢብን አባስ ናቸው አይደል? ሳባዎቹ ናቸው። ስለዚህ የተሳሳተ ቁርአንን ላለማስተላለፋቸው ምንድን ነው ዋስትና? ምክንያቱም ሐዲሱንም የተናገሩት እነሱ ስለሆኑ።
ቁርአን ያስተላለፉት እነሱ ናቸው የሚለው የቱ ላይ ነው? ቁርአን ያስተላለፉት እነሱ ናቸው የሚለው አሳይኝ እስኪ።
ቁርአንን ከማን የተቀበልከው?
ቁርአንን ያስተላለፉት ኢብኑ አባስ ናቸው የሚለው የቱ ላይ ነው?
ቁርአንን ከማን ከሳባዎቹ አይደለም እንደ የተቀበልከው?
እኔን አትጠይቀኝ፣ ለምጠይቅህ መልስ ስጠኝ ብቻ። ኢብን አባስ ናቸው ቁርአንን ያስተላለፉት የሚለው የቱ ላይ ነው? ከቁርአን አምጣ፣ ከቁርአን።
ቁርአንህ ላይማ ሰይጣን የሚያስተላልፈው ማን እንዳስተላልፈው አይታወቅም። እኔ ግን ላሳየህ።
Okay፣ ለስድብማ እኔ ለመሰዳደብ እኔ እንትን አይደለሁም፣ ባህሪያ አይደለም። እኔ መሰዳደብ አልወድም።
አረ ተረጋጋ፣ ተረጋጋ። የምን ስድብ ነው የምታወራው? አንዴ ክርስቲያን ሀዲስ ክፈትልኝ። ሀዲስ ኢብን አባስ
ከቁርአን አምጣ ነው የምልህ። ከቁርአን ኢብኑ አባስ።
አዳምጥ። ቁርአን ላይ ማን ሴጣን ይጻፈው፣ ሰው ይጻፈው፣ ላም ትጻፈው፣ አጋንንት ይጻፈው ማንም የሚታወቅ የለም። ቡሃሪ 37 56ን ክፈትልኝ።
ቦርኮ ዝም ብለህ ሰይጣን ምናምን ትላለህ እንዴ?
ከስሩ እናዳምጥ። Look፣ ቁርአንን አዳምጥ ቅድሚያ። Alright፣ ክርስቲያን አንብበው።
Okay፣ አንድ ኢብን አባስ ማን እንደሆነ አላወቀም መሰለኝ ወንድማችንና ላንብብለት እስኪ። ማን መሰለ ኢብን አባስ? ወንድማችን ምን ይላል ራሱ ኢብን አባስ ሲተርክ once the Prophet
እሱ ያውቀዋል፣ እሱ ያውቀዋል፣ ወንድሜ እሱ ያውቀዋል።
አያውቀውም። ማን እንደሆነ ማን እንደሆነ ቢያውቅ ከቁርአን ጋር የሚጋጭ ሀዲስ አስተላልፏል ብሎ አይናገርም ነበር።
ያውቀዋል። ከቁርአን ጋር አመሳስለው ነው ያለው።
ማን እንደሆነ ቢያውቅ ገብቷል። ስለዚህ የቅድሙን ሀዲስ ክዶ ኢብን አባስ ከቁርአን ጋር የሚጋጭ ሀዲስ አስተላልፏል ሊል እየሞከረ ስለሆነ ማለት ነው። ኢብን አባስ ደግሞ ማን ነው? Once the Prophet embraced me, pressed me to his chest። አንድ ቀን ነብዩ ወደ ደረቱ አስጠጋኝና እንደዚህ አለ ይላል። "Oh Allah, teach him the wisdom, that means the understanding of the knowledge of Quran።" አላህ ሆይ ለዚህ ሰው ጥበብን ስጠው ቁርአንን እንዲረዳና እንዲያስተምር፣ የቁርአን እውቀት እንዲኖረው ብሎ ጸልዮለታል ሙሐመድ።
ይህንን ሰውዬ ነው እንግዲህ ሙሐመድ ጥበብ ይስጠው ብሎ ጸሎት ያደረገለትን አካል ነው አያቅም መሀይም ነው እያልን ያለው፣ ወይንም ደግሞ ቁርአን ከነሱ አልመጣም እያልን ያለው ማለት ነው። Anyways ሲመቻችሁ ሁሉን ነገር ጥላችሁት፣ እነዚህ ሰዎች ሁሉን ነገር ጥለው ምን ሊሆኑ ነው መጨረሻቸው?
ራቁታቸው እንዲቀሩ ነው መጨረሻ።
እንዴ ሐዲስን ጣሉ፣ ኢብን አባስን ጣሉ፣ ነብያቸውን ጣሉ።
ወንድሜ ጥያቄ።
ሁሉን ጥላችሁ
ጥያቄን ተቀበለኝ፣ ጥያቄን ተቀበለኝ እፎይ።
ምን
ለሁለተኛ ጊዜ ከአንተ ቤት እየመጣሁ ነው።
ቆይ ቆይ፣
ለሁለተኛ ጊዜ እየመጣሁ
ባይጠቁር everything እኮ ጥላችኋል።
No፣ ስለሱ አይደለም። አሁን ጥያቄን ብቻ ተቀበለኝ ነው ያልኩህ። ጥያቄን ተቀበለኝ።
ከፈቀደልኝ።
ምንም እኮ የቀራችሁ ነገር የለም። ጥያቄ ምን ማስቀየሻ ለምን ትሮጣላችሁ? እያንዳንዳቸው ይገባሉ። ይኸው አንዳቸው መልስ የላቸው። የምናነሳቸውን እዚህ ቤት argument ኦችን እዩ፣ የለም መልስ።
ይኸው ምንም ብታወራ ማለት ነው ረሱላችን ሰለላሁ ዐለይሂ ወሰለም ለእኛ እውነተኛ ነብይ ናቸው። ገባህ? ምንም ብትል ምንም ብትል አንተ የራስህ
አዳምጡ። እውነተኛ መሆናቸውን መልስ ባለመመለስ እና ባለማወቅ ነው እንደ እውነተኛ የምታደርጋቸው። ይጠየቃሉ፣ መልስ የለም።
አንተ ማለት
አንተ ስትጠየቅ ራሱ እኮ መልስ እኮ አትሰጥም። ሰው ታደርጋለህ፣ ታወርዳለህ። በቃ ይሄ ነው እኮ እውቀት። አንተ ሌላ እኮ እውቀት የለህም።
መቀበል አትፈልግም። ግን እዚህ ከ1000 ሰው በላይ የሚያዳምጥ ስላለ ከዛ ሰዎቹ ያገናዝባሉ የሚያዳምጡት ማለት ነው።
Please፣ ኢብን አባስ እንኳን ማን እንደሆነ ራሱ እኮ አላወቅከውም። ኢብን አባስ ማን እንደሆነ ሳታውቅ ነው እየለፈለፍክ ያለው።
ጥያቄ ጥያቄ ጠቅም
ኢብን አባስ ጥያቄ ከማለት በፊት አባስ ማን ነው ወንድማችን?
ወንድሜ ጥያቄ አለኝ። ከክርስቲያን ጥያቄ አለኝ። እኔ ሙስሊም ነኝ።
Okay፣ ይህንኛውን ቅድሚያ መልስልን የተጠየቅከውን፣ ከዛ በኋላ ትጠይቃለህ።
ኢብን አባስ ሰሃባ ነው። የነቢ ሙሐመድን ተከታይ ሰሃባ ነው።
Okay፣ ቁርአን በእነሱ ነው የመጣልህ አይደለም?
Messenger አይደለም።
ቁርአን በእነሱ ነው የመጣልህ አይደለም?
ቁርአን በአላህ ቁርአን ነቢ ሙሐመድ ላይ ነው ወረደ በጅብሪል።
ከዛ በኋላ ሙሐመድ ሲሞት ማን
ኢብኑ አባስ የነቢዩ ሙሐመድ ተከታይ ነው።
ቁርአንን ነቢዩ ሲሞት ማን ነው ወደ እናንተ ያስተላለፈው? ማን ያስተማረው? ከዛ በኋላ ያለውን generation?
እኛ እኮ እንደናንተ፣ እኛ እኮ ኢዮብ፣ እኛ እኮ እንደናንተ ነቢ ሙሐመድን አናመልክም፣ ኢየሱስን ተከታይ አናመልክም። እናንተ እኮ ኢየሱስን ሰው ነው የምታመልኩት።
ላሳያ እንደምታመልከው፣ ላሳያ እንደምታመልከው ሱራ 33 36ን ክፈትልኝ። ከሙሐመድ ከአላህ ጋር ቁጭ አድርገህ ታመልከዋለህ። ወደ topic ኣችን እንመለሳለን። Sorry ከ topic ወጣን ግን አላህና መልእክተኛውን ነገርን በፈረዱ ጊዜ ለምእመናትና ለምእመናት ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። አላህና ሙሐመድ እኩል ሆነው ነው ነገር የሚፈርዱት። ማናማ? አላህና ሙሐመድ። ቡሃሪ 15ን ክፈትልኝ። ሙሐመድ ከአላህ ጋር ቁጭ ብሎ ነው ፍርድ እንኳን የሚሰጠው። ለውጥ እንኳን የለህም። ከአላህ ጋር ቁጭ አድርገህ የምታሻርክ ነህ። አላህን ብቻ ነው የምንገዛው ይላል። ሙሐመድን የጥለህ ነው አላህን ብቻ ነው የምትገዛው። ሁለቱም እኩል ነገርን በፈረዱ ጊዜ አንተ ለውጥ የለህም። ከአላህ ጋር እኩል ቁጭ ብሎ የሚፈርደው ሙሐመድ ነው። ላሳየህ።
መሐመድ መፍረድ መሐመድ መፍረድም ስልጣን የለም Bro.
ነቢዩ እንደዚህ አለ። አዳም። The prophet said, "None of you will have faith till he loves me more than his father, his children and all mankind." አንዳችሁም አለ እምነት የላችሁም እስከ መቼ? ከአባታችሁ፣ ከልጃችሁ፣ ከሰው ዘር በላይ በሙሉ እኔን እስካልወደዳችሁ ድረስ። ይሄ ደግሞ ለነቢያት በሙሴም የተሰጠ ሕግ ምን የሚል ነው? ጌታ አምላክህን በፍጹም ልብ ውደድ የሚል። እግዚአብሔር ብቻ ነው ከሁሉም ፍጥረት በላይ ሊወደድ የሚችል። ልክ እንደ ፈጣሪ ቆጥረኸው ነው ከሁሉም ፍጥረት በላይ የምትወደውና ማምለክ ማለት ይሄ ነው። እንደ ጣዖት እየቆጠርከው ነው። ከልጅ በላይ።
እናንተ እግዚአብሔር የቱ ነው መጀመሪያ? እናንተ እግዚአብሔር የቱ ነው መጀመሪያ?
አዳም፣ ሰው ለፈጣሪ የሚሰጥን ክብር ከሁሉም ፍጥረት በላይ ፈጣሪን ከምንም ጋር አትመድበውም። ሰው በሙሉ ልብ ከልጅህም ከሚስትህም ከእናትህም በላይ ፊዳ የምትሆንለት ለማን ነው? ለፈጣሪ ብቻ ነው። አንተ ፊዳ የምትሆነው ግን ለማን ነው? ለነብይህ ነው። እምነት የለህም ነው የሚለው። ስለምታመልከው ነው እምነት የሌለህ። አምልኮት ማለት ይሄ ነው ወዳጃችን።
ማይቴን ማይክል አዘጋ ወንድሜ ትሰማኛለህ?
Anyways, back አድርገው
ይኸውልህ አንተ አሁን አንተ ዝም ብለህ አንተ በፈለግከው ሳይሆን የምትተረጉመው ረሱል ሰለላሁ ዐለይሂ ወሰለም ያሉት እኔን ከልጆቻችሁ፣ ከሚስቶቻችሁ፣ ከእናትህም ከአባትህም አብልጠህ እስካልወደድክ ድረስ አላመንክም ነው።
ይሄ ደግሞ ለነቢያት የተሰጠው ሕግ ለማን ነው? እግዚአብሔርን እስካልወደድክ ድረስ ነው። ቆይ፣ ይሄ ሕግ በነቢያት የተሰጠው ማንን ነው? እግዚአብሔር ብቻ ነው በዚህ መጠን ሊወደድ የሚገባው። ከፍጥረታት በላይ፣ ከሰው በላይ፣ ከእናት ከአባት ከልጅ በላይ ሊወደድ የሚገባው ፈጣሪ ነው። ሙሐመድ ግን ይህንን ለፈጣሪ የሚሰጥን አክብሮት፣ ይህንን ለፈጣሪ ብቻ የሚደረግን የፍቅር ገለጻ ለእሱ ጠቅልሎ ወሰደ። በነቢያት የተሰበከው ግን በነቢያት
አንተ ከራስን አንስተህ አታወራ። ከራስን አንስተህ ማውራት ሳይሆን ምክንያት አለ እኮ፣ ይሄ ምክንያት አለ፣ ምክንያታዊ አለ።
አንድ ጥያቄ ካላችሁ አንድ ጥያቄ ብቻ ጠይቁ።
አላህ ወዶ ለሙስሊም
ጥያቄ አለ?
ስለዚህ ጥያቄ አለ።
በቃ አንድ ጥያቄ ጠይቅና ውጣ። በቃ። ምንድን ነው?
ከክርስቲያን አለ፣ ከክርስቲያን ጥያቄ አለ።
ምንድን ነው?
ምንድን ነው?
ኢየሱስ ለእናንተ እግዚአብሔር ነው መልእክተኛ ነው?
Okay፣ እግዚአብሔር ነው።
እሺ፣ እግዚአብሔር ነው።
Yeah።
እንደዛ ከሆነ ዮሐንስ ማቲያስ 7:21 ስርዝ ምን አለ?
ምን?
ማቲያስ 7 ማቲያስ ወንጌል ማቲያስ ወንጌል ማቲያስ ወንጌል ማቲያስ ማቴዎስ ይሰማ አይደለም?
ምን?
ወንጌል ማቴዎስ 7:21 ስር ይሰማል እንጂ አይሰማን? ወንድሞቼ አይሰማም?
የሚባል ወንጌል የለም።
ሌሎቹ አይሰማም። ለሱ
ቀጥል፣ አስተካክልና ቀጥል። ማቲያስ።
ማቴዎስ ወንጌል ማቴዎስ 7:21
እየተረዳ ዝም ብለህ እንትን አትበል።
ምን አልክ?
ዝም ብሎ አትፍራ፣ አዳምጣ ብሎ ወንጌል ማቴዎስ 7:21 ስር 7:21 አውጣ።